የአይን አበባ፣ የአይን አበባ አለች አለች? የለችም። ከሌለችስ ምሳዬን ስጭኝና በልቼ ልሂድ። አቃጥላን የሰደደችን ገና በጠዋት ስወጣ ጀመራት አልኩሽ፣ ጀመራት።
እንዴት እመቤት ነው ላትበላ ነው? እንዴት ምሳ?
ኧረ በስመ አብ፣ እዛው እንደው ወደ ውጭ በልቼ ወደዛው እሄዳለሁ ብዬ ነው ነበር። በይ ቶሎ አቅርቢልኝ ሳትመጣ።
ልስራልህ እንጂ ምሳ።
የለም የተሰራ።
የለም ዛሬ እኮ ምሳ እንዳትሰሪ ብለኛለች።
እንዴት?
የምንሄድበት ድግስ ቦታ አለ፣ እሱን ቁጭ ብሎ ይጠብቀኛል።
አበ ቢሰማስ?
እሱማ እንዳይሰማ እኮ አድርጌ ነው እኮ ያወራው እኮ። እሱ ብዙ ጊዜ በማይገናኙ ሰዎች ጋር ነው ያለው።
ለብዙ ሰዎች ካወራ እኮ እኔ ስሚ ስሚ ይሰማል።
አይሰማም፣ እሱ አይሰማም።
ይኸውልህ ሽማግሌ ከመላክ በፊት አበ ከሰማ ይለያየናል። ተው።
አይለያየንም። እኔና አለዛ እኔና አንቺ ዝም ብለን ባልሆነ እንትን በቃ ሰው በማይሄድበት እንጥፋ ዝም ብለን።
ምን አስበህ ነው ሰው በሌለበት የምትለኝ?
እንዴት በቃ እንዳያየን ነው ሰው።
ከትዳር በፊት ምን አስበህ ነው? ምን አስበህ ነው?
ውዴ ምን አስባለሁ ደግሞ እንዲሁ በቃ ይህንን ካወቁ እነሱ በቃ አይለያዩንም እንትን ይሉናል።
መጥፋትስ አልጠፋም አልጠፋም፣ የትም አልሄድም። ብቻ አንተ ሽማግሌ ላክና ቶሎ እንጋባ። እኔም እኮ ከአንተ ጋር ነው መኖር የምፈልገው።
እና መጀመሪያ እኔና አንቺ እኮ እንትን ብንል ነበር አሪፍ።
ምን?
ብንጠፋ በቃ ሰው በሌለበት። አሁን ሰው ደግሞ ያየን እንደሆን ደግሞ ሄዶ የሚናገሩ ደግሞ።
ተይው አልሄድም። እዛው ራሷ ትሂድ፣ አንቺ አብረሻት ሂጂ።
ልትቀር ነው እና
እኔ ወደ ማታም ቢሆን እደርሳለሁ። እንደዛ ነው የማደርግ።
ኧረ አበ እሷ እኮ ከመጣች ደግሞ እኔ ሰውን አታረገኝም። ለምን አስወጣሽ ነው የምትለኝ?
የአይን አበባ እኔስ ምን ላድርግ? ለእኔም እዘኑልኝ እንጂ።
አባ አሁን እሷ መጥፎ አመል የለባት። በቃ አንድ ምላሷ ነው። በቃ እሷን ተዋት በቃ።
ከዚህ በላይ ሁሉ መጥፎ ነገር እኮ ተደምሮ እሷ ጋር ነው ያለ።
እኔ ግን አላሳዝናችሁም እንዴት?
ኧረ ሹለክ ሹለክ ኧረ ሂድ ሹለክ።
ሾልከን እንጥፋ። ሾልከን እንጥፋ።
ኧረ መጣ ሂድ ሹለክ።
ምን አባላት ምን እያደረካት
ና ቆይ ምንም አላደረግንም እኮ ምንም አላደረግንም።
ና ነው የምልህ ና። ምን እያደረካት? ምን እያደረካት? ምን እያደረካት? ምንም ምንም። ማን የማን እንደሆነ ታውቃለህ?
ኧረ ወንድም አለም ኧረ እባክህ ምንም አላደረግንም እኮ።
አንቺ ዝም በይ።
ኧረ ይሞትብሃል እረፍ።
ተወኝ፣ ኧረ ተወኝ።
ኧረ የሰው ያለ
የማን ሆና ነው ምንድን ነው የምትላት? ምን እያሰብሽ ምንድን ነው ያልክ?
ኧረ ወንድም ጋሽ ኧረ ስሞትልህ ተው።
ምንም አላደረኳትም።
ይኸውልህ ሁለተኛ ባይ ከእሷ ጋር ማለት ነው እዚህ ነው ፈጥፍጥ እንደ
አታየኝም አታየኝም። በቃ አልሄድም ከዚህ በኋላ።
እርገጥ እርገጥ ሁለተኛ ሁለተኛ
ይኸውልሽ እኔ ጮክ ብሎ ሲያወሩብኝ አልወድም፣ ያመኛል።
ዘንድሮ ነው
ሁሌም ቀስ ብለሽ
ዘንድሮ ነው ያመመህ። ምን ራዲዮኑን ድምጡን እየጨመርክ የምታዳምጠው? ተነስማ ና እንሂድ።
እማ ቆይ ለእኔ
እኮ ታሽን ልበሽ ልበሽ ልበሽ።
እሱ እኮ ሰዓት ሰዓት አለው ቢያንስ የምከፍትበት። አንቺ እኮ በቃ ከጠባ ጀምረሽ እስከ ተኝ ድረስ።
እንግዲህ ጀመርከኝ እንግዲህ ጀመርከኝ። እንደው ታናግረኝ አንተ ሰውዬ እንደው እኔ ተወኝ እኔ ብዬሽ እኔ ተወኝ እኔ ብዬሽ አታናግረኝ ዝም ልበልበት ብዬ ዝም ልብል አላስቀምጠኝ አልክ።
እና አሁን እንደዚህ እያወራሽ ነው አብረን የምንሄድ?
ምን አልኩኝ? አሁን ምን አወራሁ? እኔ ምን ተናገርኩ? ተቅድም እስካሁን ተመጣሁ እስካሁን የምትለፈልፍ አንተ ነህ፣ የምሰማህ አንተን ነው።
እሱ ነው የለፈልፈ። አንድም ነገር አልተናገርሽም።
እና እኔ ምን አልኩኝ? ምን አልኩኝ? ምንም ያወራሁት ነገር የለም።
ግን እኔ አላሳዝናችሁም? እናንተ ለምንድን ነው የምትጨቃጨቁት?
እሱ እኮ ነው የሚጨቃጨቀኝ። ይኸውልሽ እንደስማሽ ሄዶ 3 ቀን 4 ቀን አድሮ ይመጣል። ዝም እላለሁ እኔ አልናገር አልተነፍስ ምን አልል። እሱ እንደሻው ሲሆን ይሰነብታል፣ ይመጣል።
አታጓች እንዲሁ ብቻሽን ነው ግን ይሄን ሁሉ የምታወሪ?
ዋታ አንተ ጋር ልማወራት እሷ
እሺ ኑ እንሂድ በል።
ተነሱ እንሂድ።
ምንም አላደረኩም።
ምን እያደረግሽ ሂጂ ነው የምልሽ።
ምንም እኮ
ሰንካል ዛሬ ብለቅሽ እንደው ነይ ነው ምን የታባሽ ዛሬ ማታመጨኝ። የታባቱ ውዲያ፣ ኧረ ውዲያ የት ገባች? ዋ ምን ውዲያ፣ ኧረ ውዲያ ነይ ነው የምልሽ፣ ነይ ነይ፣ ቆሚ ቆሚ፣ ይኸውልሽ በምዝግዝግ ነው የማዝሽ፣ ቆሚ፣ ይኸውልሽ መተውሽ፣ ቆሚ፣ አንቺ ታናይ ሰው ቆሚ እኮ ነው።
ወረርሽኝ መጥቷል። አብሮ መከተብ ሌሎችን መከተብ ነበረባቸው ካሉ ሌሎች ምናምን አለ።
እንዲያው በተለይ ያቺ ቀይና ነጭት፣ ቀይና ነጭት እኔ ምናምን እንዳትሆንብኝ ወዳታለሁ።
ሁሉም ይጠቅማል።
የሰው ልጅ ነው እኮ የምትመስለኝ። እንዲያው እሷ
ሁሉም ይጠቅማል ከሰነበት
እኮ። ዋ ምን ሆነ ነው? ምን ሆነ
ምን ሆነ ነው?
የእሱ ባሏ አይደል እዛ በጓሮ እዛ አግኝቶኝ ካርሸው።
ማን ጓሮ?
እዛ ሜዳ ስር ካለው ጓሮ
እና ጓሮ ቢያገኝህ ምን አጣልቷችሁ ነው? ምን ብለው ነው?
እንዳለ ገልጋል ዝም ብሎ አይደል ቀጥቅጦ ቀጥቅጦ የጣለኝ
እኮ። ምን አድርገው ነው የደበደበህ? የሆነ ነገር አድርገዋል።
ኧረ ምንም አላደረኩትም። እሷ ከውዴ ጋር እዛ ከአጥሩ ላይ ቆመን እያወራን ሳለ መጥቶ መታኝ።
ዝም ብላችሁ ስላወራችሁ?
አዎ።
ስላወራህ እንዴት ብሎ ይመታሃል? ዝም ብሎ ደርሶ እሱ እብድ ነው። እንዴት ዝም ብሎ ይመታል?
ዝም ብሎ ነው መጥቶ የመታኝ።
እናንተ ወንድ አይደለህ? ዝም ብለህ እንዴት ትመታለህ?
እንትን ልበለው።
ያ ልጅ በቃ ከተላከ ተሎ አይመለስም አይደል?
አዎ እንጂ አሁን አይደል ሄደ። ምን አንተ ደግሞ
የቆራ መልእክተኛ ነው የሚመስል።
አንተ እንደው ይሄ ልጅ ሀይ ሀይ አትበለው። አየሁ አየሁ ማለት እንግዲህ እኮ ጎረምሳ ነው።
ይህ ስራ ነው እኮ ይሄ ሀይ ሀይ ማለት አይደለም።
አንተ እንግዲህ አሁን እኮ ይኸውልህ
በዚህ እድሜው የሚሰራበት ነው ውበት።
በዚህ እድሜው ደግሞ ትዳር የሚይዝበትም ነው። ክፉና ደግም እንዳትናገረው።
እንደዚህ ሆኖ ትዳር የሚይዝ ወጥቶ እየቀረ
እንዴት የማይዝ እንዴት የማይዝ እንደው ምንስ ብንድረው ደስ ይለኝ ነበረ።
ድንችም አለው እያስታቀፍሽ በዛው እንዳትመጪ። ምንድን ነው?
እኔ ልጄ
ምንድን ነው አንተ?
ምን አንድ ያረገችው ድርጊት መሞት
ምን አድርጋ ነው?
ምን ሆነሽ ነው?
ቶማ ወንድም ጋሽ ቶማ አዋርዳናለችኝ። ተነገ ዛሬ የእሷን አዱኛ እናያለን ስንል ጭራሽ እንደዛ አይነት ትሰሪ።
ምንድን ነው ንገረኝ እስኪ እሷ
ቤት ላይ ነበርሽ?
ማዛ አጥር ላይ ሆና ከማንም ጎረምሳ ጋር ትደዳለችኝ።
ከማን ጋር?
ያየሽ ወንድም ጋር ነው።
ያየሽ ደግሞ ምን ወንድም አላት?
ያየሽ ወንድም አለ አይደል? አንድ አጭር ጸይም ልጅ እንዴት ወንድሟ ነው እንጂ።
ወንድሟ ነው ያ? አንቺ ቤት ቆይኝ አላልኩሽ? ምን ልታደርጊ ወጣሽ?
ቆይ እስኪ
ለቂያትማ አንቺ ነሽ ያሰራሻት።
ቆይ እስኪማ
ምን ልታደርጊ ወጣሽ? ተናገር እንጂ።
ግራ ገባኝ እኮ እናንተ።
ማነው እዛ ስታወራ ያገኛት?
ተጠጋግታ እንዲህ አፍ ላፍ እንዲህ ኩሽ ኩሽ እያሉ ያወራሉ እንጂ ምኑን ነው የምታስረጂው? ማነሽ አንቺ? የማን አስረጅ ነሽ?
ከቤት እንዳትወጣ አላልኩሽ? ሰድ
እንዴት እዛ በለቅሶን በለቅሶ ሄዱ።
አትርፎታል። እንዴት ሲያንከባልለው ነው እንጂ ውሎ ሲጫወትበት አይደል ውሎ።
ዋ ዋ እና ምንም ሳትለው ነው የመጣህ?
ዋ ትንሽማ መከትኩ እየነዘረ
ያጠፋኸው ነገር የለህም ወይ ያልኩህ?
የለም አላጠፋሁም። እሷ ጋር ቁሜ
ተሷ ላይ ምን አቋቋመህ አንተ? ምንድን ነው ተሷ ላይ ምን ነገር አለ? ዋይ እንግዲህ ደግሞ አትረግ በል ቆይ፣ ዝም ብለህ አትብረር፣ ተበረረው አትብረር። ያ ተቀመጥና ቆይ።
ና
እንዴት ይሻላል እናንተ?
አጥፍቶ እንደው ሳይጠይቀው ይዞት የሚሄድ አሁን የት ነው?
እኔስ እንደው የሚገርመኝ ደግሞ የዚህ የሰውየው መብረር።
ምን ታደርጊ ወጣሽ እንደው?
አንቺ
አንቺ ነው እኮ ንገሪኝ ነው የምልሽ።
እስኪ ቆይ አሁን
ንገሪኝ። በጀማ
ተው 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 ደግሞ ተው እሱ
እንዲህ አድርጌ ነው ያሳደግኩሽ።
ቆይ እስኪ መጀመሪያ ተረጋጋ።
ተናገር።
ቆይ እስኪ ጠርቶሽ ወጥተሽ ነው አንቺ እ
ቁማ ነው የምታወራ አይደል?
አብረሽ የሚማር አብረሽ የሚማር እና ልታስረዳ ይሆናል እና የቤት
ምኑን ነው የምታስረዳው?
አብሮኝ ነው የሚማር ትላለች።
እንደው እኔስ እንደው እናንተ እንደው ወደ ምን ልግባ?
ቤትማ ስራ ትሰሪ።
ምንም አላረኳትም አባ።
እና እንዴት ምንም ሳታረጋት ይመታል?
ይኸውልህ ቁመን እያወራን ማለት ነው። ቁመን እያወራን ከእሷ ጋር እንዳለ መጣ። ከዛም በኋላ መጥቶ ከኋላ ይሄንን ገንዘብ የመጀመር መታኝና እዛ ባጡ ዘልኝ አልኩበት።
አፈር ብላ ዝም ብለህ ሲመታ ዝም ብለህ ታየዋለህ። ተራርቀህ እንኳን እንደው በድንጋይ ለምን አትለው?
አልደርስበት አልኩ እያነዘርኩ እንዴት አድርጌ እንትን ልበለው?
አስደፈርኸኝ አንተ። ዝም ብለህ እየተልከሰከስህ ከማንም ጋር ያለ ስራ ትሰራኛለህ።
ወንድም ጋሽ ዛሬ ብቻ ብሎ መስሏል። ከአንድ ሶስት ሁሉ እኮ አይቻችኋለሁ።
ከዚህ በፊትም እንደዚሁ ታወራለች።
ምን እያደረግሽ ነው ግን?
እያስረዳሁት ነው፣ ትምህርት እያስጠናሁት ነው።
የትምህርት ቤት እና እሱ የተዋውቀው ነው ደግሞ አንቺ የምታስረጂው?
እሱም አልገባም። እኔ ብቻ ስለገባሁ እያስተማርኩት ነው። እኔ
ማነሽ አንቺ ጥግ ላይ እንደው ተደራ ያልወጣች ሴት።
ቆይ አንተስ ልጁ ስታገኘው ምን አልከው?
ምን አደርገዋለሁ ሳይሆን አንድ ሁለት ጊዜ ቸባቸብኩት በቃ።
ቸባቸብኩት ይዘህ አንክ ታንክ ታለቀውም ነበር።
አንተ ነበር
ይባላል አሁን ገና ለገና ወራሽ ተብሎ ነው ምንድን ነው? አንተ ቆይ ምን ሲያደርጉ ነው ያገኛቸው?
ተደራ ያልወጣች ልጅ አንድ ኮረዳ ልጅ እንዴት ነው ሜዳ ለሜዳ ከማንም ጎረምሳ ጋር
የሰፈር ልጅ አይደለ ብታወራስ ምን ችግር?
ብታጠፋም ግን ልጁን ግን እንዳገኘው አንክተ ዱቄት ባስገባው ነበር።
ይኸውልሽ አሁን ግን ባገኛችሁ ሁለታችሁንም አለቃችሁ እንደ እባብ ቀጥቅጬ ነው አናትሽን።
ለአንቺ ቤት ነው ያለሁልሽ፣ አሳይሻለሁ። ቤት ወስጄ በርበሬ ካላጠንኩሽ እኔ አይደለሁም።
ውበት
እኛ እዚህ ጥፍር የምንል እኮ አንቺን ለማሳደግ አንቺን ለማስተማር ነው።
ኧረ ተው ሰው ጸብ እንዳትጭሩ።
አልጎዳሁትም፣ ልጁን ምንም አላልኩትም።
አልጎዳሁትም። ደግሞ አታውሪ ያዝበት።
ኦ በስመ አብ እንደዚህ ይባላል። አንተ በስነ ስርዓት ነው የሚናገር ልጁ መቆጣት ነው።
በያዝከው ሽመል ያዝከው ሽመል ምን እየሰራ ነው?
በዱላ እንዳመልክ ሁሌ
አሁን ችግር የለውም። ያንን ችግር የለውም። አሁን
ሁለተኛ ካገኘው ዝም ብለህ እንዳይተርፍ አድርገህ አንከታክተህ ልቀው።
ሲጀመር ከእሷ ጋር ሁለተኛ ልጅ ትመጣት
እሷን ተዋት እኮ ቆይ፣ እኔ ደግሞ ቤት ስራ ትሰራለች ብያለሁ።
ውበት መከሪያት
ደግሞ አትየኝ ነው እኮ
ተዋት ተዋት በቃ ተዋት።
ደግሞ ታየኛለች።
ተዋት በቃ ሂጂ በቃ ይዘህ ሂጂ ሂጂ ይዘሻት
ቆይ ትምህርቱ ያንቺ ብሽክ
በልና ማንተ ነው ላግዝህ።
ኧረ ላር ነው ምን እንደዛ ትሁና ምን ሳሳት
ወይ እንግዲህ ካላማረ
ዛሬ እርምህን ታገኘህ። ዛሬ እርምህን እንጂ መንከራተት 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 እንደው ምኑ እንደሚሻልህ እኔ ምንም ሊገባኝ አልቻለም። እኔም አላወቅኩትም ነገርህንም እኔ እንጃ አለትህ ምኑ እንደሚሻልህ። ግን ቆይ እንጂ ከብት ነው የምትነግዱ ሰው ነው ግን?
አታጓጅ። አሁን የት ነው የምንሄድ?
ጥሪ
እና ጥሪ የምንሄድ ከሆነ ምን አለ ረግ ብትይ ዝም ብትይ።
እንደው እኔ ግን እንደው ዛሬ ገና እስቲ እንደው ዘመዶች ሁላ እኮ አይተው አያውቁ ተተጋባን እንግዲህ ይኸው ስንት ዓመታችን ወደ ስንት ዓመታችን ገና በልጅነት ነው እንደው የተጋባን። ግን እንደው አንድ ቀን እንኳን ጥሪ አብረኸኝ አትሄድ አንድ ቀን ብለህ አትገኝ እንደው መቼ ነው እንደህልክ ነው እዚሁ።
እስኪ ቀስ በይ እስኪ እንደው ምላስሽን ማን የያዝልኝ? እንደው ቤቱን እንደወደው ብታደርጊ ደግሞ ውጭ እንኳን ስንወጣ ዝም ብትይ ምን አለ?
እና ምን ተባልክ?
አሁን እንዲህ እየለፈለፍሽ ነው ሰው ቤት የምንሄድ?
ኧረ ምን ተናገርኩ? ምን አወራሁ? ምንም ያልኩት ነገር የለም።
በቃ ዝም እኮ ይባላል።
ምን አልኩህ?
ምንም
እየሰማሻት አይደለ? ከዛ ማዶ ጀምሮ
ያ ተፈራለ ተተርፍቶ ሊየውና የሚያንተራፋ ነገር አንተራፍቶት ሊየውና በቃ ምን አለ እሱ ና ይላል ይጠራል። ትሄዳላችሁ 3 ቀን 4 ቀን ከበሬ እንነግዳለን ትላላችሁ፣ እዚሁ ትቀርማላችሁ፣ እዚሁ ትሰነብታለህ። ዋ ና እንጂ
እየመጣ ነው እየመጣ ነው።
ዋ ሂጂ ግቢ፣ ጉድጓድ ግቢ እንደገባው ጎደሎ ያት አንቺ ይሄንን እንደዚህ ይሄ ምንድን ነው? ይሄ ምንድን ነው? እ እንደው እንዴት ነፍስሽን አስጠፋሽ? ግን እንደው ሳይሆንሽ ሽንኩርት እንደዚህ አድርገሽ እሳት እንደዚህ አድርገሽ ትሄጂ እንደው ምን ይሻልሻል ሊሆን እንደው በዚህ ነበር አናትሽን መከካት አይረባ ከሰውም ከዚያ ጋራ ከነዚያ ጋራ አባትሽ አይወደው ያኛው አይወደው ይሄኛው የአባትሽ አይወደው ከነሱ ጋር እና አንቺ ብትወጂው ሲጀመር ምንድን ነው እንደዚህ የሚያንገረግብሽ? እንደው ሳይሆንሽ ምን አንገረገበሽ? አንቺ ቀስ ብለሽ አታድጊም? ሽንኩርት ጭራሽ ሽንኩርት እንደዚህ እንትን ብለሽ እሳት እንደዚህ አያይዘሽ እንደው ይሄ ቤቱ ተቃጥሎ ቢቆየኝስ ምን ልትመልሽልኝ ነው? እንደው እኩያሽን ስትል ያ ኮረሪማ የሚያክል ልጅ ኧረ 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 እኔ እኮ ያላበባስኩኝ እዚያ በዚያ በያዘው መጥረቢያ አንገት ስርሽን ይቦጭቅሻል ብዬ ነው እንጂ እኔ ራሱ ደም የፈልቶ ነበር። እንደዚህ ነበር ማጋጭሽ። ራ በስመ አብ ወልድ እንደው በማን ወጠሽ ነው ግን? አንቺ ሴት ልጅ አንገቱን ደፍቶ ሲጀመር እንደው ገና ነሽ ልጅ ነሽ፣ በቁም ነገር ዳሩኝ ብትይ እኔ በቁም ነገር ድርሽ የለ ከሰውም ከነዚህ ጋር እንዴት ትገናኝብኛለሽ? ከነዚህ ሰዎች ጋር
ደበድብ ደበድብ አትሰማም።
ጣልከው እኮ ወንድም ጋሽ።
ሲሳይ በቃ ሆን ብለህ ከኔ ለመግጠም ነው አይደል ትግልህ?
አንተ እንጂ ከኔ ለመግጠም ልጄን የላከው።
የት ነው የላኩት?
ልጄን ጭራሽ መንገድ ላይ አስቆሞ ይደፍራታል።
ምን ነው ደፈራት ማለት?
ጭራሽ ለምን አስቆሞ አናግሯት?
ቆይ አንተ
አንተ ተብሶ እዚህ ድረስ መጣ።
ላናገራት እንደዚህ ሆኖ ይሄ ልጅ እንደዚህ ሆኖ ለተደበደበው ምን ልሆን ነው?
አብራችሁ ተወራችሁ፣ አብራችሁ ተዋላችሁ፣ አብራችሁ ተሰንብታችሁ ታደራችሁ፣ አንድ ላይ ተዋላችሁ። ያው ነው ብዬ ነው አውቀዋለሁ። ባህሪውን ስለማውቀው ነው። ሚስቱን ማንቸክችኮ ነው ሊደፋት የሆነ አውቀዋለሁ፣ አውቀዋለሁ። አንተም ተሱ ጋር ውለህ ነው አሁን እኔን እንዲህ አንቸክችከህ ልጥለኝ የሆነ። እኔ በሬው ወይ ንግድ ይቅርልኝ ወይ ደግሞ አንተ አርፈህ ቤት ቁጭ በል፣ ስራህን ቀይር፣ ሌላ ስራ ስራ፣ እንደ ገበሬዎች ረስ፣ እንደ ጓደኞች ሁን።
እንዲያው አንቺን በእኔ ላይ የሾመው አምላክ እንደው ምን አይነት ነገር ነው?
ቀደምስ እንደዚህ አትበል። ዋ
እንደው ተገስ ማለት እንደው ያቃተሽ ምንድን ነው?
ምን አልኩ አሁን? እኔ እንደው አሁን ትንፍሽ አልኩኝ። እስቲ እንደው ተዚያ እስከምንመጣ እስካሁን እኔ ምን ተናገርኩ? የምትለፈልፍም አንተ ነህ።
ይሄ ሳር ቅጠሉ አፍ አውጥቶ ቢናገር ቢመሰክርብሽ
ይችን ልጅ ጨምረህ አታሳቃት እባክህ፣ እየለፈለፍክ ዝም ብለህ ና እንሂድማ። እኔ ምን አልኩኝ አሁን?
ምንም አላልሽም።
በቃ ከዚች አሁን ከጀመርንባት ጀምሮ በቃ ያለፈው አልፏል። በቃ ዝም በይ።
አንተ ራስህ ዝም በልና ና እንሂድ። እኔ ምን አልኩኝ አሁን? እኔ ምን ያወራሁት ነገር ኑሮ ነው ዝም በይ ዝም በይ የምትለኝ? ዋ
ትምህርትሽ አትማሪ። ኧረ ኧረ እንዲያው ዛሬ አልኩሽ እኮ ዛሬ ልቅስ እኔ መኖሬ እንጂ በዚያ መጥረቢያ ቆራርጦ ነበር የሚጥልሽ። እኔ እናት ሁኜ ሸፈንኩልሽ። እሱ ግን ድጋሚ ድጋሚ አዳምጪኝ፣ ድጋሚ ወጠሽ ባገኝሽ እኔ ነኝ የሚብስብኝ። ዘቅዝቄ ነው እንደ ዶሮ እንትን እምልሽ። ፈርዶብሻል። ተረሻውን ከታትፊው የጀመርሽው ደግሞ ሲመጣ ሽቅብ መልስላችሁ ብትይ ነግሬሻለሁ። እኔን ጨምረሽ ልታስደበድቢ ነበር። ምን የተረገመችት ናታ። ሰው ድስቱን ጥዶ ለእናት ቡናው ምኑን አቀራርቦ ሰው እርሻን ይህርን ኩትኳቶን ይህርን ትቆይኝ ታዚያ ታሊልኝ እዚያ አየርሽ ካለሌ ጋራ አለሌ።
ጭራሽ አልኩ እኮ ልጄን አስቆሞ ማናገሩ ራሱ ድፍረት ነው ለኔ ነው እኮ የምልህ።
ድፍረት ነው የኔ ልጅ መመታት።
እንደውም አንሶታልም ወዮ አንክቶ አንክቶ በለቀቀው ኑሮ
በለው ብለህ ነው አይላከው።
አሁንም ይለዋል ልጄን ዳግመኛ አንትከላት እሱ ባይመታው እኔ አንክቼ ነው የምለቅልህ አዎ።
አይደል? የዚያኔ እንተያያለን።
ወንድነት ነው።
ይኸውልህ ወንድምህን ትቀጣለህ፣ ቅጣ።
ብዬ ነው እስከ
እኔም ላክብርህ ብዬ ነው ሲሳይ። እስከ ዛሬ ተከባብረን የኖርን።
ሁለት አልኩ ጫፏ ላይ እንዳይደርስባት።
አትድረስብኝ፣ አልደርስብህም። በቃ ሲሳይ ተው።
አንተ እኮ የደረስክብኝም አሁን እዚህ ድረስ የመጣ
በልጆች ጸባይ አንተ ምን አገባህ? ተቆጥተህ እንደመሰለህ አሁን በልጅ የተነሳ እኔ እናንተ እንጣላ። ሲሳይ እንደዚህ ነው።
አውቃታለሁ እኔ እንዴት እንዳሳደግኳት አውቃለሁ። እሱ ነው
ብታሳድጋትማ እዚያ በየጥሩ አትሽሎከለክም ነበረ። ደህና አድርገህ ብታሳድግ።
ተቆጣጠር መጀመሪያ።
አልቆጣጠርም። ምን ታመጣለህ?
ነግሬሃለሁ።
ሲሳይ እንደ ተከባበርን ብንቀጥል ነው የሚሻለው።
ይኸውልህ አትድረስባት፣ አይድረስባት፣ አልደርስብም። ከዛ ውጪ
ልጅህን ተቆጣ፣ ልጄን እቆጣለሁ።
እኔ ፈርቼ አላውቅም። አሁንም ዝም ያልኩ እስካሁን ድረስ
እኔም ፈርቼ አላውቅም። ሲሳይ ታውቀኛለህ። አንተና እኔ ነን ያልተፈታተሽን እንጂ ታውቃለህ ስንቱን እንዳስተኛሁት።
እዛ የምታስተኛውን አስተኛ። እኔ ላይ ጭራሽ ጫፌን ቡል እንዲህ ጨጉሬን አትነካኝ።
ልጅን አትምከረውና የዚያን እንተያያለን።
ወንድ ነህ አልኩህ እኮ።
ቆይ ልጅ ጥሩ ስራ ሰርቶ ነው አንተ እንደዚህ አንተ ዝም በል
እንዳትናገረው አደራ።
ዝም በል ደግሞ አንተ።
ምንድን ነው ችግርሽ?
ችግርሽ ምንድን ነው የምትል? የኔ ሳትነግረኝ በሬውን የሸጥከው ምንድን ነው?
እህና ብሸጠውም እኮ እንደነ ሰለሞን ቆርቆሮ ቤት እንስራ ብዬ ነው ደርሰሽ እንትን የምትይ።
ዋ ቆርቆሮ ቤት የምትሰራ የሸጥክ ነው?
አይ ተመለሽ ብዬሻለሁ።
አልመለስም። በቃ አትከተለኝ ብያለሁ።
ለላሚትም ገና ቀብር ተቀብዬበታለሁ።
ሰለሞን እኮ ስራ እየሰራ ነው ቆርቆሮ ቤት የሰራ የጋጡ ሁሉ ከብት በጎችን እየሸጥክ ነው። እንዴት ባዶ አስቀርተህ ቆርቆሮ ቤት ይሳቅብህ።
የሰው መሳቂያ አታርጊ፣ ተመለሽ።
የሚስቅስ በባዶ ስንቀር ነገ ከነገ ወዲያ ሲርበን ነው የሚሳቅብን።
እኔ እኮ ይሄን ሽጬ እኮ ንግድ ለመጀመር ነው ሀሳቤ።
የምን ንግድ ነው? ንግድስ ቢጀምር ትዳር ማለት ምንድን ነው ትርጉሙ? የምታስበውን የምታረገውን ነገር እኩል ካልተመካከርን ምንድን ነው?
እንዳትጨናነቂ እንዳትጨናነቂ ብዬ ነው እኔ።
እንዳትጨናነቂ እንኳን ነግደህ አርሰህም አላማረብህ። ይሄን የታጠበ ልብስ ትለብሳለህ፣ በየሻይ ቤቱ እዚያ ስትዞር ትውላለህ።
በየሻይ ቤቱ ብሄድም እኮ ንግድ ልመድ አላልሽኝም?
ልመድ ብለህና እንዲህ ነው እንዴ?
ዙሮ ዙሮ ነው የተመለሽ ነው የተመለሽ።
አይ ብያለሁ። ፌስታል ልቀቀው።
ያሰብሽው አለ ማለት ነው።
ያሰብኩት ወስኛለሁ፣ ወስኛለሁ። ልብሴን ልቀቀው።
ሰብሮ ሰብሮ በለቀቀው ነበር።
እለፋውን
ራስ ለፈዛ ጭራሽ እንትን
ቆይ ከኔ ጋር የቆየ ጸብ አለ ምንድን ነው? በዚህ ልጅ አስታከ ከምትገጥመኝ ዝም ብለህ አትገጥመኝ? ለምንድን ነው እኔ
ይኸውልህ አንድ ነገር ልንገርህ፣ እኔ ስራዬ ቦታ መጠህ የገዛ ልጄን ደግሞ እሱ ጥር አስገድፎ እንትን ባላለ ለኩፎ ስለተወ ራሱ ተናድጃለሁ። ከዛ ውጭ ግን ከዚህ በኋላ መንገዴ ላይ ብታገኘኝ ወደ ኋላ አልልም።
ግደለው ብለህ ነበር ግደለው ብለህ ነበር ወይ የላከው?
መንገዴ ላይ ባገኘ አልኩህ።
ከዚህ በላይ ምን ያድርገው ይሄን ልጅ?
አነክቶም አልኩህ እኮ ነው በቀላሉ ስለማረው ነው።
ማስተኛት ነበር። አተር
ሞክር፣ ምን የምታናፋ እንደ በሬ ሞክር አልኩህ እኮ። ልብ ይጠይቃል።
ያንተና እኔ እንደዚህ ነው
ይጠይቃል አልኩህ እኮ። ወደዛው አንተ ሂድ ወደ ኋላ ሞክር እስቲ። እኮ አትበል፣
አትከተለኝ። በቃ ሂድ፣ በቃ ትቻለሁ። ሂድ።
አለማት ሞክር።
ሲሳይ ሆነ ነው። አንተ ወደዛ
እዚህ መጣን ትላለህ። መሞከር ነው አልኩህ እኮ ገረመው። እኔ ነግሬሃለሁ፣ አክብሬ ነው። ሁለተኛ መንገድ ላይ እንዳላገኝ
ሁለተኛ ይሄ ልጅ እንዳይነካ፣ ሁለተኛ ጫፉን ያንከባልላታል።
አይነካውም አልኩህ እኔ።
ያንተ ልጅ ግን የኔ ልጅ ጫፉን አይነካውም።
በቃ ጠብቅሽ፣ እንተያያለን። እናንተ
ኧረ የሰው መሳቂያ አታርጊና፣ ኧረ ተመለሽ ነው።
ና እንሂድ፣ ና እንሂድ፣ ታልክ ና እንሂድ።
ተመለሽ፣ ሴት መታ እንዳታስቢኝ።
አላልስ ብለህ ልቀቀኝ፣ ልቀቀኝ።
ኦሆ አይ
ብያለሁ። ዝም ብለህ በቃ ነጋ ነጋ ጠባ መሄድ፣ የታጠበ ልብስ ይዘህ የታጠበ ልብስ ለብሰህ መሄድ።
ችግር የለውም እናወራለን። ነይ ቁጭ በይና አሁን እንሂድና እናወራለን። ችግር የለውም ሁሉም ነገር።
እኔ አልሄድም፣ ተወኝ አልኩህ። በቃ ተወኝ። እኔ መሮኛል። አንድ ነገር ስታደርግ እኔን አታማክረኝ። መዞር መዞር፣ በየሻይ ቤቱ በየአረቂ ቤቱ መዞር፣ በቃ እኔ መሮኛል፣ እሄዳለሁ።
ንግድ ልመድ አላልሽኝም እንዴ?
ነገር ንግድ ልመድ ብለህ
እና ሻይ ቤት ካልሄድኩ የት ልለምድ ነው?
ሻይ ቤት ነው ንግዱ የሚገኝ።
ኧረ ተይ ነይ ብዬሻለሁ። አንቺ ልጅ ነይ ተመለሽ።
አልመለስም።
ቆይ ችግር የለውም። ዞሮ ዞሮ እኮ የምትሄጂበትን እደርስበታለሁ።
ድረስበት፣ ድረስበት፣ ተገላገልኩህ።
ሄደሽ ብትቀሪ ይመስሎሻል? ይሄ መናናቅ ነው። ቆይ ችግር የለውም። ሄደሽ ብትቀሪ ይመስሎሻል? አላወቅሽኝም ማለት ነው።
አቺ ቡና ዱቄት አለ ለአሁን የሚሆን
ትንሽ አለ።
ዝም በይ።
ቁጭ በይ። ውርደታ እንደ ደህና ሰው ደግሞ ቁጭ ብድግ ማለትሽ አክብረሽን ማለት ነው። ክብሩን የታውቀሽው መጀመሪያ ነበር።
የዛኔ እሱን ተምትመታ እሷን አንክታ አንክታ ብትለቅልኝ ነበር።
የጉድ ግን የጉድ ቀን ተሎ አይመሽም አሉ። አንቺም ከትላንት ዛሬ ደርሰሽ እኛን ታሰቃያለሽ።
ችቱን የኔ ልጅ እሷ
ምን ብናደርጋት ነው የሚሻል?
እኛ ደፋ ቀና እንላለን አንቺን ለማሳደግ፣ አንቺ በየጥሩ ትከተችልኛለሽ አይደል?
እሱ ባለ እኮ ዝም ብለህ አምጠህ እዚያን ቀን ከምትጥላት እሷንም እሱንም ነበር ይዘህ የምትገርፍልኝ።
ያው ከማልወደው ልጅ ጋር ደግሞ ልታለቅስ ይለቀስልሽ።
ሰው እጄን በእጄ ማጥፋት አለብኝ።
ቤቱን ለማን ትተሽ ነው የወጣሽ? አንቺ ደግሞ እኮ ማናገርሽ
ዘግቼው።
ይዝጋሽ አሁን የሚዘጋ
አንቺ ለሰው አታስቢ፣ ለቤተሰብ አታስቢ። እንደው ክብር የሚባል ነገር አታውቂም። ከየት ነው የመጣሽ? እንደው መንገድ ዳር እንደ ጥሩ ነገር እንደው ምንድን ነው መንገድ ዳር እንደዛ ስታደርጊ ነበር? እንደው ሌላው ይቅር።
አሁን የምታነፈርቅ ተመታ ነው ምን ሆና ነው? በርበሬ እንዳላጥንሽ ነግሬሻለሁ።
ተዋት፣ ደቃቅቻታለሁ። እኔም ምን እንደመጣሁ አትደግምም።
አንቺም ራሱ ተዋት እያልሽ ነው እንዲህ ያደረግሻት።
እኔ አብሬያት አልውል እያየኝ አብረን ለኢትዮጵያ ላይ ታይል ምንገባ ይሳይንን የምታፈጥኝ ጋር ምንድን ነው?
ብትቆጫት እንደዚህ አትሆንም ነበር።
የት አያታለሁ? አይቻት ነው ሂጂ ብያት ነው እንግዲህ እዚያ የተገኘች።
እናንተ ሄደው ቀሩ አይደለ? እኔ እንዴት ይሻለኛል? ልሂድ እንጂ ታላማረ እንግዲህ።
ቆይ እኔ ልሂድ ወይ አንቺ ቆይ እዚህ።
አንቺ ደሽ ምን ታደርጊያለሽ እዚያ? ኧረ መጣህ?
መጣሁ።
ገረመውስ? ገረመው
ኧረ እኔን ሂድ ብሎ እዛ ደርሼበት የምመጣ እንትን አለኝ ብሎ
እና ምን አገኛችሁት? እሱ ባለው ተገኘ ወይ?
ኧረ ግን ታይ ተይ ዝም ብለሽ።
እ
ኧረ ገረመው ለካ እንደዚህ ኃይለኛ ነው ለካ።
ምን ተደባደቡ? ተደባደቡ?
ኧረ ያው ምን መደባደብ ነው የቀራቸው።
እንዴት ነው የምትለኝ አንተ ልጅ?
ብታየው ዝም ብለሽ ገረመው
ዋ
እንዲህ ሲል እዛ ሲሳይ እስኪ ሞክር እንግዳ ሞክር እስኪ እንግዳ ይለዋል። ከዛ እሱ ተነስቶ
ይዘህ አቅምሰህ አቅምሰህ ልቀቃት። እኔ ማለት አንተ ማለት ነው፣ አንተ ማለት እኔ ማለት ነኝ አይደለ? እኔን የምታስፈቅደኝ ምንድን ነው? ስታገኛት ስትፈልግ በላት።
እንደ ሁለተኛ እስኪ ያለ ፈቃዳችን ወጣች ላግኝሽ ከዚህ ቤት ንቅንቅ ትይና
ፈቅጄልሃለሁ በላት።
በል እንዳትገጥም
አንተ እዚያ አይደል እንዳትገጥም። ሳማ ተቆጣው። እሱን ደግሞ የሰው ልጅ ነፍስ እንዳያጠፋ አደራህ።
እሷን ከሚመታ እሷን ነበር እንጂ አንክቶ አንክቶ
ገዛ ልጅ መቆጣት እንጂ የሰው ልጅ መደብደብ ምን ያርግ? ፊት ካላሳየችው አይመጣ እዚህ።
የኔ እናት ምን ሆነሽ ነው?
ደህና ዋሉ።
እንዴት ዋልሽ? ደህና። ምን ሆነሽ ነው እዚህ የተቀምጠሽ?
እንዲያው ዝናቡ አይንካ መንገዱን አጥቼው የሰው ሀገር ሰው ነኝ። አሁን እንዲያው በዚህ ክድ በዚህ ክድ ዝም ብሎ ጨንቆ ተቀምጬ።
ምን ደህና አይደለሽም?
ከባለቤቴ ጋር ተጣልቼ አባሮ ሰዶኝ።
እና እንደዚህ ሀገርሽን መንገድ አታውቂውም?
ኧረ የለም ተሱ ጋር እንዴት ተጣላሁ? እንዲሁ ዝም ብዬ እንደሮጥኩ አሁን በየት ልሂድ በየት መንገዱ ጠፋኝ።
የመጣሽበትን አላወቅሽውም?
እንዲያው ማታም ሲወስደኝ እንደተጋባን በማታ ነው የወሰደኝ እና እኔ ሀገሩን አላውቀውም።
ምናፈፍ በላ እና እዚህ መንገድ አውላላ መንገድ ላይ ወድቀሽ ተቀምጠሽ
ሰው በይ በይ ምስተው እንዲሁ እሱ ነው በቃ።
አሁን ዝናቡ እየመጣ ማን ይመጣ ብለሽ ነው በዚህ በኩል ያለ?
ወደ ማን ልጠጋ? ቤት የሚባልም የለ ወደዚህ።
እና ዝም ብለሽ እዚህ መንገድ ላይ ተቀምጠሽ አላንድ ሰው
ምን ላድርግ? የጨነቀው ያውቁም።
እና እኔ ተኔ ጋራ ተጠግተሽ ትንሽ ትቆያለሽ።
ችግር አለው? ምን አንቺም ገና ነሽ፣ እኔም ገና ነኝ። ምን ችግር አለው? ይኸው እንደዚህ እንገናኛለን።
እንግዲህ እኮ ይኸውልህ እንደ የሺ እንወልድ ነበር። የሻውን እኮ ሁለተኛዋን አርግዛለች። እኔ ዝም ብዬ
ታረግሽ ተይ፣ እኔ እንድታጭብኝ አልፈልግም።
ጅሎ
እንዲህ የሆነሽ ላይሽ ተይ እንጂ፣ እንደዚህ ስትሆኚ ነው የምወድሽ። እመቤት እስቲ ያችንም ወዳት እስቲ የሆነ ድምፅሽ ሸጋ ነው። እስኪ ዝፈኝ፣ እኔ ልዝፈልሽ።
እስኪ ዝፈንልኝና ከዛ
እምባ ዘቢደር ዘቢደር እምባ ዘቢደር ዘቢደር እላም አለሽ ወይ ጊደር ጊደር የለሽ?
የለኝም።
እላም በቃ ዝፈኝ።
ኧረ ና ድማማ ና ድማማ ምነው ብንስማማ ና ድማማ እመጣለሁ ብዬ ነግሬ ለሰው ምነው ስትቀርብኝ ጠፋኝ የምለው ኧረ ና ድማማ ና ድማማ ምነው አንተ ተው
ና ድማማ ነይ ድማማ ነይ ድማማ ነይ ድማማ አንቺ እንድትልሽ
ተው እንጂ
እንዴት አድርጌ የምሰራልህ አየኸኝ?
ቆይ ብለቅ እንቺን ታውጥኝ።
አንተ በእግሬ ጫና አድርገህ ያዘው እንጂ ወይ ድል የዛሬ ና ና ና እኔን ስጠኝ ያዘኝ እጄን ወይ ድል የውለናም ጉድ ቆይ አገኛለሁ። አንተ ና ደግሞ አንተ አታገኘውም።
ና ና ነው የምልህ። ና ና ና ረቅ ቆይ ተነጃለ ልብ ካለ አትቆይም። ልብ ካለ ቆማ አትጣል። በለቀ ወንድምን ይዘህ ና።
ሴት ልጅ ዝም ብሎ እንዳለ ዋ እንዴት ወደ አንቺ አልነበር የምመጣ? ከየት እየሄድሽ ነው?
አንቺ የት እየሄድሽ ነው?
ወደ አንቺ እየመጣሁ።
እኔም ወደ አንቺ እየመጣሁ።
ዋ አደራችሁ እንዲሁ ምን አርግ ነው የምትሉት እናንተ? ይሄን ሞሳ ልጅ ዛሬ እንዲሁ አይቀመጥበት።
እስ ደግሞ በእናንተ ተብሶ ደግሞ እንደዚህ መንጨርጨርሽ ደግሞ እና እንዴት ሞሳት ሆነ ቤቱ ለምን አርፎ አይቀመጥም?
ምን ሆኖ ነው ቤት የሚቀመጥ? እንዴት እንደፈለገው ይሄድ እንጂ።
አንቺ ወንድምሽን እረፍ ለምን አትይውም?
ምን አለ እሱ? ምን አረገ?
አንድ ፍሬ ልጅ ከሆነ ለምንድን ነው ሰው ጥር ላይ እየተንጠለጠለ እንደዚህ እያደረገ ልጅት የሚያባጫት እየጠራ?
እሷ ባትስቅለት ይመጣል። እንዴት እሷ ባትስቅለት ና ባትለው አይመጣም።
እደጅ አይል የሚመጣ እና የሚተያያት
እሷ ናት ግንባር እያሳየችው።
እንግዲህ አርፋ ትበቱ እንደው ምከሩት።
ቆይ ምለቀው መስሎት ያን እንግዲህ ብለቅህ ጭራሽ ጭራሽ ተቀምጬ ተጀርባ ልብ ካለ ፊት ለፊት አትመጣ ነበር። አትማ
እስኪ ቆይ ልሂድ። ደህና ነህ?
አባት አመለጠኝ።
የት ነው የሄደ?
እየሮጠ ሄደ እንጂ እዛ ጥሻ ውስጥ ገባ።
ያ ነው አይደለ? ውዴ ጋር የሚቆመው ልጅ ነው አይደል?
ያየሽ ጫማ
ቆይ ለእሱስ እኔም አላንስም። የት ነው ጥለው?
የት እዛ ስሮጥ ነው የጣልኩት።
እና አልመታኸውም?
ስደርስበታል ዋ ሩጫው አንቺ እንዳቦ ሸማኔ አይደለም የሚሮጥ እንዲህ ናቸው። የቤታቸው ነው መፈከር እንጂ መቅጠም አይወዱም። ተውዴ ጋር አግኝቼው አንድ ሁለት ጊዜ ቸባች ቢሆን ነበር።
ምን ያንን ቂም አድርጎ ነው በእኛ የተወጣብን። አሁን እስኪ ልብስ የረጥቦ ምን ልል ነው ቤት ሄድ።
አንቺም ለልብስሽ እኔ ሳተኝም እንዴት እንዳደረገኝ
እንታጠብ እዚያ
እ ነይ አንቺማ ለአንቺማ ሰርግሽ ሆነ።
እኔ እንጃ
እስኪ እንተያያለን። እኛ በእጃችን ሙቅ ይዘናል። እንዴት እንተያያለን?
ኧረ እንግዲህ ነግሬያለሁ። ወየው ከንትሮ በጣለው ነበር እንዲያው ኧረ እንግዲህ እኔ እንግዲህ ይኸውልሽ የወንዶችን ወደኛ እንዳናመጣው አለበለዚያ
ውበት ልንገርሽ ብዬ ነው፣ ልንገርሽ ብዬ ነው። ይምጣ። እምቢ ታላችሁ ይምጣ፣ እምቢ ታላችሁ ወቢ እምቢ ታላችሁ ይምጣ።
አለበለዚያ እንዲህ አድርጌ በዚህ ነው የምልህ።
እኛ ነን እንግዲህ የማንማታ እንዲህ አድርጌ ነው የምነግርልሽ። እንዲህ አድርጌ እኔ ምን ይዣለሁ?
ምንድን ነው?
አንቺ ስታይ
ምን ነው ምን ነው?
አይደለም
ያየሽ ምን ነው?
እንዲሁ እኮ አይድረስ።
እናንተ በዚህ እድሜያችሁ የምትጨቃጨቁ
ወንድሜ እሱን አየሁ፣ አውሬ አየሁ። ወንድሜ አይቀመጥ እዚህ ሀገር።
ያንቺን ወንድም?
የኔን ወንድም ያልስማቸው ሞሳውን ልጅ።
ቆይ ግን እንደው ብለቀው ቆይ ታያለሽ እመቤት እንደው እዚች ውሃ ላይ እንደው ታልጀፈኩት ነው ያለው። ነይ ግቢ።
ያን እኮ እኔም አያቅተኝም
ማለት
አሁን እንጂ ብይዘው እሱ ሊያቅተኝ ነው።
ወዲህ እንዴት እኔ ተቀመ ነይ አንቺ ደግሞ ነይ ነይ
እና ቆይ ዋ ነው የምመጣ። ሂድ ግባ። እና ቆይ አልኩ ጫማዬ ይጠፋብኛል። ቆይ
ምን ያስፈራሻል? እሺ አልኩ።
እንግዲህ ቆይ ተገባን አንግባባ።
ምን ያስፈራሻል?
እንግዲህ እኔ እሱ ቢንደት ነው።
ምንድን አሁን ምንም ያስፈራ? እንደውም እንደዚህ ነው ይኸውልሽ የሚገባ ይኸውልሽ። ኦ ነይ
አንተ ልብስ ተበላሸ።
አንቺ ደግሞ
እኔ ያመኛል።
ትወጂኛለሽ ትወጂኛለሽ። ስንት እዚህ ተናገሪ
ብዙ ብዙ ብዙ
ተናገሪ።
እና እንዴት እንደምወድህ ላሳይ ላሳይ አልኩህ። ተው እንግዲህ እንዴት አድርገው
ሞሳ ስታረጊው
ሞሳ ነው ምንም አያውቅ። አንድ ፍሬ ልጅ ነው።
የእኔም አንድ ፍሬ ናት ልጄ።
በአንቺ ምላስ አይነሳም።
የእኔም አንድ ፍሬ ናት ልጄ።
ሴት ልጅ ሽክፍ ብሎ ቤት መቀመጥ ነው ያለባት።
ስለሌለሽ
አጥር ላጥር እየተንጓለች ናለኝ።
አንቺም ሸክፍ
ስለሌለሽ ቀንተሽ ቀንተሽ በልጄ ቀንተሽ
አለችኝ። ምን የመሰለች እንቡራቡጭ የመሰለች ልጅ አለችኝ አለችኝ። ንጡህ ንጡህ የምላት ልጅ አለችኝ። እንቡራቡጭ
እሰይ እንኳን አለሽ። በቃ አንቺ ልጅሽን አሳርፊ። ወንድ ነው ሴት?
ሴት ናት።
ሴት ናት።
አዎ።
ተው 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 በቃ እናንተ ኧረ ተው።
ሞትኩልሽ ዛጎሌ እንደኛ ማን ይተኛ ማን ይተኛ ማን
እኔ ልሞትልህ የሰው ሎሌ ማን ይተኛ እኔ እንታጠብ አልኩ እንጂ እንደዚህ እንድትረዳኝ ትወደኛለህ አትወደኝም?
እወድሻለሁ አልወድሽም።
አንተ አሁን ልጫንህ አሁን ልጫንህ
ኧረ ተው ተው ተው
ልጫንህ አየኸኝ እንዲህ ነው የማደርግህ።
ተው
ልጫንህ
እዚሁ ሆኜ ላይ አሁን ትፈክርብኝ።
ዝም በይ።
ተው እረፍ፣ እሷ እንዳትነካ። ተው እረፍ፣ እረፍ እኮ አልኩህ።
እሱ ቤተው
አንተ አንተ አንተ
አየሽው አየሽው ሴት ና ና ና አንተ ቦቀናም ቆይ አገኛለሁ። ይኸው ይኸው አየኸው አይደል ታላምቦራቸውን ያርለው
እያፋጨ ምን እያባበለ ይዟት ይሄዳል። ለካ
እያደራ እያደራ ወንድ ሴት እያደራ
አግድል
ያ ደግሞ ሰው ነው የአውራ ዶሮ የመሰለ
እውነት መስሎ
እያደራ ወንድ አልወድም። እንዲህ ያለውን ልጅ ቢኖረኝ አነካክቼ ወገብ ዛላውን ብዬ ቁጭ ነበር
ካልመጣ እያለች መቀመጫ መቋሚያ ያሳጣችው። እሱ ደግሞ ንገሪልኝ አልፈልግም፣ ትሰብሰብ እግሯን ትሰብስብ።
እንደገና ወንድ ተገልብጦ
እንደገና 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 ይኸውልህ እንደ ፍረድ ምን ትክክል ነኝ እኔ?
ባፍሽ ውሃ ይሙላ እንደዚህ ስታወሪ
ስማ አሁን ልጁ በዚህ አያያዟ ልጁን ጠልፋ ይዛብሽ እንዳጠፋ ልጁ ይጠንቀቅ፣ ከቤት አይውጣ።
እሱን እኮ ነው ያልኩት።
በቃ እንዲህ ያለ ጥሩ አይደለም።
ላስጠንቅቃቸው ብዬ መናገር ነው። ላስጠንቅቃቸው
ነበር ከአንተ አማርኛ የምታወራ
ልጁ የእሷ ልጅ ነገረኛ ተሆነ እንዲህ ሁልጊዜ የሚያስቸግራት ከሆነ የሆነ ቀን እንትን አድርጎ እንትን ብሎ እንትን እንዳትልብሽ አንቺ ልጅሽን ሰብሰብ አድርጊ።
አንነካካም አንነካካም ተነሱ
አትነካውም የኔ ልጅ።
ውጣ ውጣ። አሁን አሁን
ኧረ እሱ ቤት ልብሳችን
አሁን ልበል
እንዋል አንተ ልጅ ተው፣ እንዋል መጥፊያ ነው። ኧረ ተው አንተው
ምን ለብሰህ እንደምትመጣ
ደግሞ ልብሳችን የት እናገኘው ነው?
የተረገመች ምን ላድርጓችሁ? ምን አይነት ተንኮለኛ ነው? ምንድን ነው አሁን ይኸውልሽ
ቆይ ግን እኔ ግን ላገኘው ቆይ
ገብቼ ልቅር እንውጣ እንጂ እንዴት አድርገህ እዚህ ሄዶ ቀረ። ሂጂ በቃ አንቺ ልብስ ይዘሽልኝ ነይ።
እንደዚህ ሆኜ ነው
አንቺ ምን ችግር አለው? እኔ እንደዚህ ሆኜ ነው ሰው ያየው።
ልብሴ ሳይደርቅ ቤት ስሄድ ምን እባላለሁ?
ውጭ እሺ በቃ
ትንሽ ቆይ እስኪ በይ ትንሽ
ተናድጃለሁ የራሱ እንዴ
እና ሳበኝ እንዴት ይወጣሉ?
ቆይ ቆይ ተአላል
አነርዲ የምትሆን
አንዳች ነገር አድርጓት ነው። እንዲያውም ቤታችሁ ችግር አለበት። የእናንተ ቤት ችግር አለባችሁ።
እኛ ተነሱ አንጋባም።
እናንተ እንዲያውም የነካችሁት አይጠርቅም። አውቃችኋለሁ። ቤተሰባችሁ በሙሉ እንዲህ ያለ ችግር አለበት። በቃ ስለማውቀው ነው።
ምን አይነት ችግር?
እኔ ምን አውቃለሁ?
እንግዲህ ሳታውቅ ነው የምተነፍስ።
አሁን አትጣሉ።
ከእሷ ጋር
ጥሩ አይደለም። ይኸውልሽ ደህና ደህና ተሰዳድባችሁ ተፈነካክታችሁ መለያየት ነው። እዚህ መንገድ ይዛችሁ
ጠብ ይኸውልህማ፣ ጠብ ምንም አያደርግ።
ድንጋይ አለ ምን አለ ተፈነካከቱ። አዎ እኔ ጠብ አልወድም።
ጠብ ምንም አያደርግ።
ጠብ ምን
ልንገራት ብዬ ነው። ከድንድማ ወደዚያ ተሆንክ ልክ
እና ይኸውልሽ
ሰብስቢ።
እኔ ራሴ ይኸውልሽ ምንጅር ግንዱን ብዬ
በዚህ ልሂድ መሰለኝ።
ባገኘው ምንጅር ግንዱን ብዬ
እሱን እንግዲህ እንተያያለን እንተያያለን። አንቺም ሴት የእነሱ ይበቃል ብዬ ነበር። የእነሱ ጠብ ይበቃል ብዬ ነው። ዛሬ አልጣላም ሙት፣ ዛሬ አልጣላም ብዬ ነው። አልጣላም ብዬ ነው ዛሬ።
አይቀርልሽም። አንቺም ቢሆን እንዴት አይነት ነገር ነው?
አሁን በደህነኛው መንገድ ብንመጣ ምን ይልሻል?
ደህነኛ ማለት በቆሎውን እያየን ከብትስ ምንስ ገብቶ እንደሆነ አይተነው ብናልፍ
ያምራል። እሱ እኮ ያው ከርቀትም ብናየው ችግር አልነበር።
ኧረ አንቺ ምን አለብሽ እናቴ፣ ወላሌሽን አንቅረሽ ከመዞር ውጭ ምን ዛሬ ባይሆን ደህና ነሽ። ይሄን ልብሱን ለውጠሽ ቀለሙንም ትተሻል።
ተመቸሽ?
ኧረ ዛሬ እንዲያው ደስ ማለት ሰው ፊትም ይዘሽ ብቀርብ አላፍርብሽ።
ሙድሽ ከሆነ እኮ ሊቀር ይችላል። ያን ያህል የሚከብድ ነገር የለም።
እወዳለሁ አልኩሽም። እንዴት ነው አሁን እሳቸውስ ነይ ነይ እያሉኝ ምን ብለው ነው? እኔ እኮ እናንተ
አሁን ደግሞ ዝናቡን ማንጠባጠብ ጀምሯል። ነይ እንግዲህ የፈጠነ እንድረስላችሁ። ቀሚስሽስ
በአፍንጫሽ የምዳክሚ ለምንድን ነው? በአፍንጫሽ አታውሪ እስኪ፣ በአፍሽ አውሪ። ብታ እኮ ነው እኮ እኛ ይሄ አሁን ጀጥ ነው ምንድን ነው?
እሺ አረ ሳማው ወጋኝ።
ታለማ ሰው በአፍንጫው አያወራም እኮ።
እሺ
አፍንጫ ማሽተቻ ነው። ምን የሚሉት ነው?
ኧረ ተይው በቃ እሺ።
ጨንጓሬያን መምለጥ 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 ነው ስራ።
ጁስ ብትጠጪ እኮ ያን ያህል አይከብድሽም ነበር። ከእኔ ጋር መዋል።
ቀዝቃዛ ውሃ አሁን ጠጣሁ ውሃማ።
ወይ እምዬ ደግሞ ወንጥልሽ ወርዶ በኋላ ቀዝቃዛ ውሃ ጠጥተሽ
ዋ ዋ በስመ አብ ወወልድ ምን ሆነህ ነው አንተ?
ደህና ነው።
ደህና ነው የምትይኝ? ራቁቱን አይቼበት ማላውቁትን ራቁቱን
ላሚቱ ወንዝ ገብታብን እሷን ስናወጣ ደራሽ ውሃ ደርሶብን።
ምን አይነት ነው ደራሽ ውሃ? አላውቀውም ወንዙን እንዴት አንቺ ራሱ እንደሱ ረጣጥበሽ ምንድን ነው?
አግዢ ብያት እሷ ታግዝሽ።
በለው ሳትዋሽኝ እውነቱን ንገረኝ። እኔ ወንድም ነኝ፣ እውነቱን ንገረኝ። የሆን ከሆነ
ያ የተረገመ ነው እንጂ የያጊሽ ወንድም እሷን እኔ ስንጫወት እንዲህ ገብቶ የጣለኝ ወንዝ ግን ምን ብደርስበት
ደግሞ ያየሽ ወንድም አንተ የኔ ወንድም ትሆን ገብቶ እስከሚከታ አንተ ምን ስታደርግ ነበር?
ሳላይ ከጀርባ እኮ መጥቶ ነው። ዋ
ሙያ ነውና የምትነግረኝ አሁን
ደግሞ ልብሴን ይዞት ልብሴን ይዞት ሄደ።
አዳፍታት ይዞም
ምን እንደዚህ እያልኩ አሁንም በግድ ነው የመጣው ሰው እያየ ይልቅስ አሁን ስጠኝ እሱን።
አሰዳቢ ዘረድ ደግሞ ስጠኝ ይላል። ስማ እሱ ባለው ከዚህ ልጅ ጋር ሳትጋባ አላገኝም እንዳላገኝ አላልኩም?
ብለኛል ወንድም ጋሽ።
ከእሷ ጋር ቁጭ ብለህ ወንዙ ላይ ስትቀብጥ ነው ገፍቶ የከተተ።
አጋጣሚ ነው።
አንተ ለቂ ለቂ
ኧረ ስሞት ኧረ ስሞት ሲሳይ ሲሳይ
ራቁትህን መጣ አመጣዋለሁ ለእሱ አንሰለት
አመጣዋለሁ።
ያመጣዋል። ተው ሲሳይ ስሞት እንድተው
ጋሽ አመጣዋለሁ።
ሲሳይ ስሞት
ኧረ ወንድም ጋሽ አመጣዋለሁ።
ይኸውልህ እሱ ባለው
ኧረ አመጣዋለሁ። አቤት
እሱ ባለው
ሲሳይ
አንተ
ተው ተው።
ይኸውልህ ራቁት ግን እዛች ቤት ተመልሰህ እንዳትመጣ።
እሺ አመጣዋለሁ እኮ አልኩህ ወንድም።
አንቺ ደግሞ ከእሱ ጋር ሁለተኛ ባገኝሽ እመታሻለሁ።
እና ይኸውልሽ እኔማ በእጅሽ ላኩብሽ ነው ብዬ እንደው ይህች ልጅት አንቺ ጋር ትሁን ብዬ እኔ መቼም ታውቂዋለሽ፣ እኔ ዘንድ ስራ የለ ምን የለ።
እንዴት አንቺ ጋር ትሁን ሲሉ
እንዲሁም የምጠጋበትም ዘመድ የለኝ ሰውም የለኝ ስትለኝ አንቺ ደግሞ ያችን ሄደች ትምህርት ቤት ገባች። እሷም መቼም ስራ አትረዳሽም አይሆንላትም ታውቂዋለሽ። እና እንዲሁ ታንቺ ጋር አብራ ታግዝሽ እንዲሁ ስራውን ሌላ ሌላውን ስራ ብዬ
እኔ
ታዲያ አንቺ ትልሻለሽ ብዬ እኮ ነው።
ታለች። ኧረ እሱማ ስንቱ አንዱ ሲባል አንዱ እንደው ወጥቶ ሲገባት ቤቱ።
አዎ አዎ፣ እኔ ምን እንደምታየው ስራ የለ ምን የለ።
እና ምን ቸገረኛል።
እና እሷንም እንዲሁ ስነግራት እንደዚህ እንደዚህ ልጄ ሚስት ነበረች እንደው እነሱ ጋር ብትሄጂ እኔ እንደምታየው ስራ ብዙም የለ፣ አንቺ ደግሞ ስራ መስራት እፈልጋለሁ ይሄ ልስራ ይሄ ልስራ ነው የምትል ስትለኝ ስነግራት ችግር የለም እኔ እንደሱ ተሆኑ ተሶም የማይለወጥ ተሆኑ ችግር የለም ስትለኝ እንዲሁ ልጄ ናት ችግር የለም ብያት ነው። እና ተኔ ደግሞ አንቺ ትብሻለሽ ብዬ ነው። አይሻልም?
ኧረ ይሁን ተጠልታ ነው ተባሏ
ተባሏ ተጣልታ እንዲሁ ስታለቃቅስ መንገድ ላይ አግኝቼ የምገባበትም የለኝ መንገዱንም አላውቀውም ነው ያለች። እንዲሁ እኔ እስከ ዛሬ አሁን ዋሉት አንቺ ጋር እንግዲህ እንደውም እንዲህ ስንገባ ተከትሎ የሚመጣል ብዬ ነበር። እንግዲህ ቢፈልጋን ኖሮ ተከትሎን የሚመጣ ነበር።
ያየሽ ያየሽ፣
ማን ነው?
ስማቸውና በይው።
ማነህ? ማን ነው? ዋ ምንድን ነው?
ስማቸው ልብስ ነው።
የምን ልብስ ነው?
ልብሱን ብታመጣው ይሻላል። ያየሽ ሌላ ነገር ከማፈጠሩ በፊት ማለት ነው። ልብሴን ያምጣው።
ቆይ ተወማ፣ እኔ ላነጋግረው።
ቆይ አንተ ቆይ፣
ዋ ምንድን ነው? ምን ሆናችሁ ነው?
ልብሴን ያምጣው በቃ።
እሱ ምን ልብስ አመጣል እንዴ? እዚህ ቤት የምን ልብስ ነው የምታወራ?
አሁን የእሱ ጠበቃ ከመሆንሽ በፊት ማለት ነው ዝም ብለሽ ልብሱን እንዲሰጠኝ ንገሪኝ።
የምን ልብስ ነው? ልብስ የለም እዚህ አላየሁም።
ያየሽ ልብሱን ልትለብሽ ነው ወይስ ልታለብሽ ነው? የእኔን ልብስ
የእናንተ ልብስ
እንግዲህ ጠይቂውና ልብሴን ያምጣው በቃ።
አንተ ወንድ ብትሆን እኮ ልብስን ትሰበስብ ነበር።
አስር ጊዜ ወንድ ወንድ አትበይ።
አንተ ምን ልብስ አመጣህ እንዴት? አምጣና ወርውርላቸው፣ አምጣና ወርውርላቸው። የእነሱን ቡትት እዚህ ማን ይፈልጋል?
እና ቤትም እንደገባች ያገያያትም አይመስለኝም እንዲያው ባልጌው
ተጠፋች አውቆ የተኛን ቢቀሰቅሱት አይሰማም አለ። ቆይ እና አንቺ እንዴት ነው እንዴት ነው አንተ አላማሽ እንዴት ነው?
እኔማ መጠጊያ ታገኘው እሰራለሁ ስራ።
ስራተኛው እንዲያው መቼም ስራ እኔ ዘንድ የለ ያው መቼም ቢሆንም እንዲያው የሆነ እሱም ጠባው ሲከፋ ይሄ አልጣመኝም ይሄ አልጣመኝም እያለ አሁን እንዲያውም እያስቸገረኝ ነው። እሱን ራሱ መቻል አንድ ነገር አይደለም።
እሱን ብዬ አይደል አበጀሽ እንደው ትንሽ እኮ ብስ ብትይ ሲደካክምሽ እኮ ብዬ ነው።
እሺ ኧረ ደህና ነኝ እኔስ ደህና ነኝ። ምን እና ነው እንዴት ነው?
እሺ አብረሻችሁ አሁን
እሺ እንዳሉ እሱ እንዳሉ
አብራችሁ ትሄዱ በቃ ይዛችሁ
እና እሷስ ሲሄዱ ቡና ጠጥተው ይምጡ።
ተይው አልሄድም።
ይምጡ የነድን
እየመሸ አይደል ተይ እመጣለሁ እመጣለሁ እኮ
የዛሬ ለማ አትፈሪ ነው። እኛስ እሷም አለ እኔም አለሁ ሌላ ሰው የለ።
እያየሻት
ጎረምሳ ልጅ የለ እኔ ዘንዳ ምን የእኛ ቤት ደግሞ
እንደው እንደኔ ብለሽ ውስጥሽ እንትን እንዳይል እመጣለሁ
እመጣለሁ ይመጣሉ
እመጣለሁ። ያዡ እሷን ልብስሽን ጨርቅሽን ያዡ እስኪ ነሽ እንግዲህ አበጀሽ።
ኧረ ሀሳብ አይግባ።
እኔን ጉም ብላ ነው አደራሽ።
ኧረ እንዲያው ደግሞ ይሄ ምን ደግሞ እንዲህ ያለ ነገር ነኝ።
አንቺ ተኔ አትለይም።
ደህና ደሩ።
ደህና ደሩ። እመጣለሁ እናቴ።
እኔ እሻ አንተ አሁን እንዲያው ወንድ ነህ። አንተስ ምኒቱ ነሽ? ቁም ለቁም ከምትንጓለይ ስራ ብትሰሪ ይልቅ ቤት ገብተሽ ዋ ይሄን ደግሞ ወዲያ ወርውርላቸው።
የልብስ ችግር ካለባችሁ ችግር የለውም አሰፋላችሁ።
ቡትታ ቡትታ ወሰድ ወዲያ ወዲያ ቢርሽ እንዳትል አንተም ብሎ ደግሞ
የእሱ ሽመል
ልጁም እዚህ ገብቶ አይቀርም።
ወንድ እስቲ ና እስቲ ና እስቲ በበር ናና እንተያያለን።
ይህችን ልብስ ማለት ነው አሳጥቤ
ና እስቲ ና እስቲ በበር ይሄንማ አልሰጠውም። ሂድማ ዝም ብለህ
ልበለው አንድ ጊዜ ልበለው።
ቱስያን እዚህ ሰው ጥግ መጥቶ ወንድ ይመስላል። ሂድ ሂድ እዚያ ምንድን ነው? አልሰጥህም። ጥለኸው የሄድከው ነው። ሂድ ወዲያ ክላ ወግድ ክላ ወግድ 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 አልሰጥህም።
አንቺ እኮ እያልኩሽ ነው።
ሂድ ሂድ። ልብስህንም እንዲያው መቼም ጉትትህን አንፈልግም ብለን ነው።
አምጪ አየሽ።
ደግሞ አንተ ትደበድበው። ሂድማ፣ ኧረ እንደው ሂድማ። ማን ደግሞ አንተ ወንዱ ነህ።
ምን ነው የምታመጣ?
ሽመልክን እንዲህ ጥለህ የምትሮጥ ነው። ተወማ ሂድ ሂድ። አይረባ እሰይ ራቆቱን አደራሽ አድርጎ እሱ ባለውን ልብሱን አስወልቆ አይደል ይዞበት መጥቶ የነሩ አደራሽን።
ጎበዝ ሸውክ ከማሻወክ እንደዚህ ነው።
አንተ ግን እንዲያው ምን ሲል እንዲያው አገኘኸው? ልብሱ እንዴት አድርገህ አስወለቅከው?
ከዛች እንትና ጋር እመቤት ጋራ ከዛ ከእንትኑ ላይ ሆኖ ይባባላሉ።
ዘፈን ነው።
አዎ እዛ በዛ በበቆሎ ስር ለስር አረኩ አልኩና ትክክል እየሰው እሱ ነው። ዛሬማ እንደተጫወትክብኝ ሳልጫወትብኝ አልኩና ቀስ አድርጉና በጉሊቱ ሳያይ ብቅ አልኩና እሷንም እሱንም
ከተትካቸው። ሆክ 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 ሆክ።
ከዛ ወዲያ ተመለስኩና ደግሞ አሁንም ሳያቸው አሁ ውስጥ ነው ደግሞ አሁንም እየተጫወቱ ደግሞ እየተጫወቱ ደግሞ አሁን እንዲህ ከዛ ወዲያ ነደደኝና ዝም ብዬ ቀስ አልኩ አልኩና አሁንም ልቅምቅምቅምቅም አረኩና ብድግ አረኩና ያዝኩና አሁን እዚህ ላይ ልበልህ አልኩት።
እዚያ ውሃ ውስጥ
አሁ ውስጥ እንዳለ ኧረ ተው ኧረ ተው ኧረ ተው
ይኸውልህ ተንቦቅቡቆ ፈርቶ እዚያ ላይ ነበር ውሃ ማድረግ።
ኧረ ተው አለ። ወጣ እኮ ግን
ይመታህ? አይ አይመታህም፣ አይመታህም። ያን ጊዜም እንዲያው እዚያ አሳቻ ቦታ አግኝቶን የደበደበህ አይነካህም ነበር። እንዲያ
እዛ ከሆ ወጥቶ ቢሆን ኑሮ በሰላም ወደዚያ ወደ ቤት አልመጣም።
ኧረ ደግሞ ትሮጥ የለ ትሮጥ የለ
ይደርስብኛል። ልብሱን ካስኩም ይደርስ
እሺ እንዲያው ምን ሲሉ አገኙሽ አካሌ?
ተባሌ ጋር ተጣልቼ እዚያ ቁጭ ብዬ ዝም ብሎ ጨንቆኝ ዝም ብዬ እያለቀስኩ አገኙኝ። መቼም እንዲያው
የዛሬ ዘመን ባል ያብልለውና ቤት ውስጥ የሚገባ ድረስ ቤት ውስጥ ይወስድሽ ድረስ ያሽባባና ወስዶ ፍዳ ያመጣዋል አመሉን። ምን ሀጅ ሆነብሽ? ሀጅ ሆኖ ነው
ዝም ብሎ ከብቱንም ምኑንም በጎችንም እያወጣ እየሸጠ ተናደድሁ። ዝም ብሎ ቤት እሰራለሁ እያለ ወስዶ እንዲያው ዝም ብሎ ስራ ልስራ ስለው አንድ ነገር አያስወጣኝ፣ ደግሞ ይቀናል መስል።
ይኸውልሽ እንዲያ እንዲያ አንቺ እኛማ በላያችን ላይ ተወልዶም ችለን ነው የምንኖር። መቻል ነው የነበረብሽ እባክሽ። ስንት ልጅ እየተወለደ አሳድግ እየተባልኩ ስንት
አሁን ጀምሬ ትጌማ ምን አደረገው?
መጀመሪያ ነበር እንግዲህ ተይው እንግዲህ ስትጠፊው እንግዲህ ምን አባቱ እንደሚሆን።
ወደ እናት አባት የማልሄድ ደግሞ መጥቶ ያገኘኛል ብዬ።
ኧረ ወጭቀው የማይረባ ከሆነ ተይው፣ እኔ እድርሻለሁ። ሸጋውን ባል ፈልጌ ነው የምድርሽ።
ደግሞ ወደ እናንተ ሀገር ነቃ ያለ ነው ሰው ምኑም ሸጋ ነው።
ኧረ ነቃ ያለ ነው፣ ነቃ ያለ ነው። የኛ ግድም ወንድስ ነቃ ያለ ነው። እንግዲህ አንቺ ወደ አጎትሽ ትሄጃለሽ። አንቺ አሁን እሷ ታለችልኝ ወደ አጎትሽ እዚህ ከንቱ አላማረብሽ።
ኧረ በእናትሽ እኔ እንዴት ልሁን በእናታችሁ?
ማለት ምንድን ነው እንዴት ልሁን ማለት?
እንዴ እናንተ ጋር ስመጣ ዘመንሽ ምናምን ትሉኛላችሁ። እሺ ብዬ እዛ ስሄድ ደግሞ የገበሬ ቀሚስ አደረግሽ ምናምን ብሎ ያስወልቁኛል። እኔ የት ሂጅ ልስተካከል ታዲያ? ዋ አሁንስ ግራ ነው የገባኝ።
አብራን ትሁን ሸጋ ናት።
ደህና ነህ ዋልክ?
ደህና ነኝ። እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን ደህና ነን። ያንን እሱ ባለውን ይኸውልህ ልብሱን እንዳለ አስወልቆ እኮ ይዞት መጣ። ልብሱን ገፎ እንዳለ የእሱንም የእሷንም።
መታኸው ነው? ደብድበህ ነው? እንዴት ነው?
እና የለም ወንዝ ውስጥ ከልጅቷ ጋር እዛ ዳር ላይ ቁጭ ብሎ እንትኑ የተቆፈረው አለ ቦዩ፣ ከዛ ቁጭ ብሎ እየዘፈኑ ሳለ ብያየውና አልኩና ሁለታቸውም
ይኸውልህ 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 እንዲህ አድርጎ ልብሱን እንዳለ አሪቁን አስመጥቶ ልብሱን ይዞ መጣ። አሁን እንዳለ ጮሆ እኮ ነው መጥቶ ስጡኝ እባካችሁ በሞቴ ብሎ ልብሱን አስወልቆ ነው እኮ የምልህ ይዞት መጥቶ። ይኸውልህ ጀግና ነው ጎበዝ። ይህ ነው እንጂ
እኮ አትፈርጂም። አንዳንድ ጊዜ ይኸውልሽ እንደዚህ ስለሚያደርገው እኮ ነው ደብድቦ የሰደደው።
እንደዛ የምትል አንተ እንዴት እኔን ገልጋይ አልቦ እኮ ነው አንበላቅሶ እዛ ሲንከባለል የዋለ አህያ ሰው እኮ ነው የላከኝ።
የፈለገው ቢሆን የወንድ ልጅ ልብስ ይዞ አይሮጥም።
አንቺ በስነ ስርዓት ልቀኝ። እሱ ቤት ኧረ ምን እንደዚህ ተገልብጠህ የመጣህ?
ምን ሆነህ ነው?
ይህ የእምቦይ ፈስ ነው እንጂ ጉልቻ የሆነ ልጅ ይሄ እንደው ችፍርግ የሆነ ልጅ እንደው ይሄ ዝንጅብል የሆነ ልጅ
ማን ነው? ማን ነው እንዲህ አስወልቆ የለቀቀህ ማን ነው?
ስማቸው ነው እንጂ።
ዋ እንዴት?
ከመቤት ጋር እዛ ወንዝ ዳር እየተጫወትን እያለ ገፍቶ አይጥለኝም መሰለኝ። አንቺ ይኸውልሽ እንደዚህ አድርጌ የምሰፋሽ አንቺ
ጥርስሽን ደግሞ አንቺ ሰው ልጅ ቆይ እንጂ ከመቤት ጋር ቆይ
ምን ላድርግሽ ግን? እንደው አንቺ እንደው ጣት ገማ ተብሎ ተቆርጦ ይጣል። ምን ላድርግ እንደው ምን እሺ እንደውም
እሱ
አንቺ
ደስ አላት ተነሳ ያ ስሙ
አርግፊያት እንደው ብላ ትቅር።
በቃ አልስቅም። እሺ
አንተ ቆይ ከእሷ ጋር እንዳትገናኝ ተብለሃል ነበር ብሎሃል ነበር ሲሳይስ።
ምን ላድርግ እያወቅሽ እሷና የኔን ግንኙነት
ታገቢያለሽ።
ትዳር አልፈልግም። እንደው ቁጭ ብዬ ስራዬን እየሰራሁ
ኧረ እስከ መቼ አንቺ ደግሞ እስከ መቼ
አንቺ እኔን የማጠራቅም
ቆመሽ ከምትቀሪ
ቆማ እኮ አልቀረም። አግብታ እኮ ነው አንተ አግብታ። አሁን አንቺ ነሽ ቆመሽ ልትቀሪ ይሆን አንቺ ነሽ። ይሄንን
ሸጋ ማሽላ ሸጋ በቆሎ
አሁን እኔ ሂጅ ነው የምልህ። እዚያ ሂጂና እዚያ ሰንብተሽ ቆይ አይተሽ ሞታ ቀን ደግሞ ትመጫለሽ።
እኔ ነኝ። ኧረ እኔ አልሄድም እንዴ እኔ መሄድ አልፈልግም።
እንግዲህ አንተ አልሽ ይሄንንም ትተጣጠቢዋለሽ።
አጠፋለሁ፣ ችግር የለውም።
እንዲህ እየተለደፉ ተኔ ጋር ኑሮ የለም። እሷን ጨምረሽ ደግሞ ታበልጌታለሽ
ደግሞ ወስደሽ እፍ አሁንስ እንደው መረረኝ።
እፉ ምናምን ይንፋሽ ምን እኔ ነኝ ደግሞ እፍ የምባላችሁ
እዛ ስሄድ ናፈቅሽኝ ነይ ትይኛለሽ። እሺ ብዬ ስመጣ
እና እኔ ደህነኛ እየመሰልሽኝ ነው።
እና
ዋስማ ጣት ገማ ተብሎ ተቆርጦ ይጣል እንዴት ይሆናል እናንተ? እና ቆይ በላይሽ ላይ አንቺ ሌላ ውሽማ የያዘብሽ ከብት እየሸጠ ነው ያልሽ አንቺ ደግሞ
መጀመሪያ ፍራቻ የሚባል ነገር በውስጥ ማደር የለበትም።
ሲቀጥል አንድ ሰው ሲያስመክትህ ድረስ አንድ ጊዜ ሲያስመክትሽ መሉን ወደዚያ ቀልብሰህ አዙረህ እዚህ ላይ መምታት ነው። ጭንቅላቱ ክፍት ነው። የሰው ልጅ እዚህ ላይ ከመታው ዱብ ነው የሚል።
እንደዚህ እንደዚህ ነው።
ላሳይህ ላሳይህ እ መልሰው ሽመሌ መልሰው በል።
ኧረ ተው።
በል።
እንዴት ነው ገረመው እንዲህ ያህል ሙያ የምታስተምረው?
ከእሱ ባሉ ጋር እንዴት ነው የሚገጥም?
አዎ አልችለውም።
ቆይ አንተሳ ኧረ ዲያ
አልችለውም አትበል። አንተ ወንድ ልጅ አይደል እንዴ?
ወይ ሙያቴ።
ተውማ ዝም ብለህ አሁን እኔ በያዝኩበት በዚህ እንትን ነው ዝም የምሰራለት።
ሁለተኛ እንደዚህ አይነት ነገር እንዳለ ሁለተኛ በነገርሁ መንገድ ግን ጠድፈህ መጣል ትችላለህ።
በውስጥ ሱሪ ነው የምሰደው ደግሞ።
ጎበዝ እቴ፣ እንዲያ ነው ማድረግ ያለብህ። እንዲያ ነው የምታደርግ። ዝም ብለህ ተምሽቶ ተሚወዳት ላይ ተምሽቶ ላይ ሆኖ እኮ ነው።
እንደውም እሷ ሳታወልቅ ቀርታ እሷንም በውስጥ ልብሷ ነበር የምሰዳት የነበር።
ተው የእሱ ይበቃል።
ሱሪውን አስታጥቀሽው ሞተሻል። እንደ ወንድ መምከር ነው ያለብሽ ወይስ እንደ ጅል ነው የምትመክሪው?
አንተስ አሁን ቅድሙን በለው እንዲህ ብለህ መክት የምትል ሙያ ነው የምታስተምረው?
እና በየቀኑ እየተልወሰወሰ በየአመዱ በየአፈሩ እየተልወሰወሰ ይምጣልሽ እየተደበደበ
እንዴት ነው አንተ ነህ ዱላ ተው እያልኩ እየመከርኩ እሱን የምታስተምረው ምንድን ነው?
ትቻለሁ። እሱ ግን መተው የለበትም። በቃ እኔም አስተምሮኛል፣ አንቺም አስተምሮኛል።
አይሆንም። ዝም ብለህ ታገኘው እየገፈፍክ አምጣው።
አልችለውም አይባልም። አልችለውም አይባልም።
እነሱ እንዴት ነው?
ይኸውልህ ገና ቁመቱ ረዘመ ብለህ ከሆነ ዋርካ ቢረዝም በመጥረቢያ ነው የሚጣል።
እና መጥረቢያ ላይ ያዝ።
አንተ ራስህ መጥረቢያ ሁን ያልኩህ።
እኛ መንደር ቤት እኮ ክፍት እየተተወ ነው የሚከድ። መቼም ሌባ የለ እያልን ነይ አትቃውን ሳታነሳሽው ነው የሄደሽ። ራ ነይ በይ ኑ ኑ ኑ ራ ኧረ ግቴ አንቺ ተነሽ እስኪ እንጀራ አስጫት እና ብትበይ እሱን ልብስሽን አኑሪ ትሄድ ብለሽ ነው። እዚህ አምጪው፣ እዚህ ዘንድ ይቀመጥ ስጪ። ልብስ ነው ሌላም አለው።
ኧረ ልብስ ነው
ሌላ ምናምን ሙላውንማ ትቀመጣለህ። አሁን ነው ተጋብታችሁ የኖሩ?
አሁን ነው።
መጠናናት ነው እንጂ ዝም ብሎ ዘሎ እየተገባ ዘሎ እየተወጣ የዛሬ ትዳር ወጭው
መጥቶ ልብሴን ይዞት አይሄድም መሰለሽ። ኧረ
አሁንስ እንደው ኧረ ቆይ እስኪ ተዋት፣ ቆይ እስኪ አለ እሱ እኔንም አሳቀኛለች።
አንቺ
ኧረ ቆይማ ቁጭ በል። ቆይ ከእሷ ጋር አውልቃችሁ ነበር እንዴ? ራቁታችሁ ትጫወቱ ነበር እንዴት? እሷም አውልቃ አንተም አውልቀህ?
ኧረ አላወልቅ፣ እንዴት የምታወልቅ?
ተገልጠህ ነው እኮ የመጣኸው።
ጭቃ ውስጥ ነበር። ከዛ ጭቃ አድርጎ ነበር ቲሸርት የቆሸሸ።
ለምን ወለቀ ነው እኮ ቲሸርቱ መጀመሪያ
ገብቶ ሲጥለን ውሃ ውስጥ ገባው። ከዛ ይረቅልኝ ብዬ አሰጠሁት።
ለምን ተገናኝተህ ከእሷ ጋርስ?
እንዴት አይነት ነገር
አንተ ግን ስትል ነገር አሰማም። አቺ ከዚያ ደህና ካልሆነ ነገር
አንቺ
እንደው እናንተ ስንት ህፃን ይዞ ቤት ይኖራል። ተነሽ ሂጂ እዚያ ማጀት ግቢ ላውራበት እንዳልደነብቅሽ ሂጂ። ቆይ እንጂ እንደሱ እንኳንም ሲሳይ አላየህ ግን
እሱም አይቶናል።
እና ምን አለ?
ምን አለ? ተይማ ነፍስ አውጭኝ ብዬ ሮጥኩ። እሱማ እንዲህ ዝም ብሎ ብታየው አናቴን አናቴን ውሃ ሊያደርግ እያፈራጠጠኝ። ኧረ
አንቺ ዝም
እኔ ተው እንዳትዪ፣ አሁን ተው እንዳትዪ፣ በቃ ተው እንዳትዪ።
ንገረኝ። ቆይ እሷን አንተ ንገረኝ፣ እሷን ተዋት።
በአንቺ መስሎኝ በአንቺ መስሎኝ አይደለም ወይ እንደዚህ መሆን
እንደው ኧረ
እንዲህ አድርጌ
የጋኒ አንተ የዚያ የወንዙ ነው መሰለኝ የመጣው። ተዋት፣ ቆይ እሷን ንገረኝ።
ነይ እስኪ ቁጭ በይ።
ተዋት እሷን።
ይሄን ሁሉ የምትሰቃይ በአንቺ አይደለም።
ዋ
እስቲ ቡና ጣጂ ተነሻል። እንጨት አለ። ኧረ ተቀመጪ አንቺ እስቲ ኋላ ያለሽ አንቺ
እነዚህን ከብት እንደው እናንተ እንደው አቻ በጅሽ እንደው ከብቶችን አሁን ምን አለ እንደው በጊዜ ብታስገቧቸው እንዳለ እጥሩን ሁሉ አፈረሱት ጓሮውን።
እንዳፈር እንደው ዝም ብለህ እንደ እንትን ተቀመጭ። ምሳህን በላህ? እየጸለለ ነሯል። ምሳህን በላህ ወይ?
በላሁ በላሁ።
ማጣጃች ተነሽ ጣጂ ቡና። ቆይ ተይው ተቀመጭ።
መደነቂያ ነይ እስኪ ቆይ ፈልጊያት ነው እሷን ነይ እስኪ ቆይ እንትን እያልኩ ነይማ ነይ ይሄን ጓሮውን እንትን በይው ነይማ ስላሳየሽ ነይ
ቡና ልትጥለኝ ምን አድርገሻል ሊሆን?
ኧረ እኔ ምንም አላደረኩም። አሁን
እንቁላሉን ወስደሽ ሸጠሽው እንዳይሆን።
እስኪ የምልሽ ማናት? ምንድን ናት እች?
አዲስ ሰራተኛ።
ሰራተኛ? የምን ሰራተኛ?
ቅድም ነው ከልዬ ጋር አያቴ ቤት ሄደን ባሏ አባራት ነው መሰለኝ እሱ ቤት ተቀምጣ ነበር። እናንተ ጋር አምጧቸው ምናምን ብላ መጣ።
ቆይ ሰራተኛ አበጀሽ ልቀጥር?
አሁን ከዚህ በኋላማ በቃ እኔ ስራ ስራ የምትይኝ ምንድን ነው?
ተይ እንጂ ገንዘብ ተየት አምጥታችሁ ልትከፍሏት ነው?
አንተ አለህ
እኔ ኖረኝ እንደው የማንንም እንትን እከፍላለሁ እንዴ? ቆይ ቆይ ዝምድና ምን የላት?
አይ ባሏ አባራት እኮ ነው መንገድ ላይ ተገናኝቶ ነው መሰለኝ። እንደውም አሉ ሲያወሩ እኔ በደንብ አልሰምቻቸውም እንጂ እንትን
ኧረ አባሯት እሙች
ወደዚያ ወንዝ ለወንዝ ሸጥ ለሸጥ እየሄድክ እዚያ ከእሷ ጋር ውሃ ስር ለስር እንትን የምትል የምትቀመጥ።
እንድትዘጋጅ ልነግራት ነው።
እሷ ማን የሚሏት እንኳን አይታት እዚያ ውሃ ስር የምትዘጋጅ።
እኔ እንጃ።
እኔ እንጃ። ራ ተዋረድክ። እሱ ባለው
ዝም በይ ነው የምልሽ።
እንደዚህ ሆኖ ራቁቱን ሲመጣ
ወንድም ጋሽ ምን አንተ ልጨርሰኝ ነው እንዴ?
ተው እንጂ ቀጣይ እኮ ደግሞ ሱሪህን ደግሞ አስወልቆ ይሰድሃል።
ሳወልቀው እኮ ነው ይዞት የሚሮጥ። አሁንማ ቢያንስ ለብሼዋለሁ። አንቺ ዝም በይ ነው የምልሽ።
ሙያህን ደግሞ መናገር።
ምን ብሎ አባረራት? ምን ጠባ ዝም ብሎ ነው?
እኔ እንጃ ሲያወሩ ነበር። እኔ ሌላ ሀሳብ ይዤ አልሰማኋቸውም። ብቻ አባሯት ነው።
ምን አንቺ ሌላ ሀሳብ ትይዣለሽ? በደንብ ጠርተሽ አትመጭም?
እንግዲህ እናውቃለን።
ቆይ እኔ የምልሽ እና ለአንደኛው ተፋቷል ይበላል። እዚህ ልትኖር ነው እና አሁን
እንደዛ ባይሆን ኖሮ እስካሁን ይወስዳት ነበር እያሉ ነበር። እንግዲህ ትቷት ነው እንጂ ወይኔ ነገር።
ቆይ እንጂ ለአንደኛው ፈተዋል ወይ ባሏን ነው አሁን እንዲህ አትመጣም አይመጣባትም። እዚህ ልትኖር ተኛ ዘንድ
መሰለኝ መሰለኝ።
ይኸውልሽ ተልቶሎ ብለሽ ያንን ወስደሽ ጓሮ ድፊው የፍጉን በይ በቃ
ሌላ ፍግ አለ እንዴ?
ነይ በቃ ግቢ አሁን እንደነገርኩሽ አበጅሽ ነይ ነይማ እኔ የምልሽ
ምን አገባህ ስለ ፍግ ደግሞ አንተ ምን አገባህ ስለ ፍግና ስለ
ምንድን ናት ይቺ?
ምን ሰው ናት ሰው እሙት ዋ ረዳት ብለህ እናቴ የሰጥ
እሙት አለማፈረሽ አሁን ረዳት ብለሽ አንቺ ምን ሰርተሽ
እናቴ ነው መንገድ እናቴ አግኝተዋት ትሆናለች እናንተ ዘንድ ታገልግል ትርዳሽ ብለው ያመጡት ያንተ እናት ናት።
እንዬ ጨረሳችሁ አብዳችኋል።
እኔ ጋር ስራው ልረፈው እንጂ ምንድን ነው?
እቺ ምን ሰርተሽ ልትበይ ነው አንቺ?
እኔ እሷ እያለች ከዚህ በኋላ
ልረፍ ስራው አዋቱ
ካልሆነ ስደት እንደው ነገ ተነገ
እንዳትሰጃት አበጀሽ አይሆንም። እንዳትሰጃት በቃ ተንካች ምግብ ነገር ስጣት። ተገንቶ እና ይፈለጋል።
ነገረኛ ሁልጊዜ እኔን እንደ ነገረኛ ሁልጊዜ ይታያሉ። አሁን ያች ይደነቁ ምን ልትባል ነው እንደዚህ አድርጋ የምታይህስ? የምትተያዩ ምን ልትባሉ ነው? ቆይ እንጂ እንደ ደግሞ እየመጣች በሰው ቤት ደግሞ የቤቷ ጠላ ይመስል ደግሞ እየመጣች የምትቀዳልህ ደግሞ ምን ስለሆነች ነው?
እማ ደግሞ እያስተናገደች ስለሆነ እኮ ነው።
ላራ እንዴት ተሰው ማለት እሱን እየለየች የምታየው እየለየች ስለሱ ጠላ የምታደርግለት ምን ለመሆን ፈልጋ ነው? ዋ ደግሞ እንደዚህ ያለ ነገር ደግሞ ምንድን ነው? እኔን ግን ሁልሽ ሁልጊዜ እንደ ነገረኛ ሁልጊዜ እንደ ለብላፍ ይታያለሁ። እኔ አልናገርም ዝም ልበል ብዬ ዝም ብዬ ችዬው ቆይቼ አሁንም ዝም ልበል ብዬ ዝም ባልኩ ላይ ደግሞ እሱም ዝም ብሎ ደግሞ ይኸውልሽ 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 አንቺ ለሱ ታግዣለሽ። ይኸውልሽ ተመልሶ እዚያች ላይ ሄደ። እንድማ አንፈልገው ተመልሶ እዚያች ላይ ሄደ።
ይመጣል እሱ ህፃን ልጅ
ይኸውልሽ 3 ቀን ሙሉ አደረ እዚያ ዝም አልኩት ከብት ነግዳለሁ ብሎ እዚያ ሰነበተና 3 ቀን ሙሉ ሰንብቶ መጣ። ደግሞ አሁን ደግሞ ይባስ ብሎ ደግሞ ይኸውልሽ ደግሞ ተዋሊያ ተጎርዶ ደግሞ እንደውም እዚህ
ሰላም ሊል ይሆናል።
አንቺ እዚህ በመንገድ ማንን አግኝተን ነው ደግሞ ሰላም የሚል? የለም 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 በይማሽ አንቺ ዝም ብሎ እሱ እዚያ ንግድ እያለ የሚሄድበት ደግሞ ይኸውልሽ ዛሬ ደግሞ 3 ቀን ሶስተኛ ቀኑ ነው እንግዲህ ታደረ እንኳን ዛሬ ደግሞ ቢመጣ እርሙን ደግሞ ሄዶ ደግሞ እዚያ ደግሞ ያችን ደግሞ አየ ደግሞ እሷ ላይ ደግሞ ሄደ። ቀንስ ቢሆን ለምን ተለይቶኝ እንዴት የሄደ እሷ ላይ አሁን እንጂ አሁን ስራ ነው የሄደ። ኧረ እንደው ጠበሰኝ፣ ኧረ እንደው ጠበሰኝ። እኔ እዚህ አልናገርም ብዬ ነው እንጂ እንደው ዝም ብዬ ቆይቼ መጣሁ። ነገሩ እኔም አሁንም አልናገርም ግን
ስማቸው ና።
ሰላም እንዴት ነሽ? ሰላም ነሽ? አይ አይተሽዋል እኮ ያደረገኝ ምንም እኮ እንደዛ አድርጎ እኮ እንትን ባልመክትበት እኮ አይተሽዋል እኮ አድርጎ ያነዘረብኝ እኮ እየመከትኩ እኮ ነው።
እኔስ በእናት በፊት እንዴት እንዳደረገኝ እንዴት እንዳደረገኝ በእናት በፊት
ደግሞ አንቺ ነው
ከዚያ አሯሯጠ ቤት ድረስ ስትፈልግ አገኛት ብሎ ከእነሱ ጋር መጣ።
ተናገረ አይደል?
ተናገረ።
ገና ስራ
ከዚህ ጣጣኩኝ እኮ ሽማግሌ ብትልክ እኛም ተገላግለን
እንኳን ሽማግሌ እንትን ብዬ እሱ ገና ለገና
ና ና ነው የምልህ። ና አለ እንደው ዛሬ ካመለጥከኝ አንቱ አላበዛውም ወይ አንተ ወይኔ አንተ እንሽላሊት አንተ እንሽላሊት ና ና አንተ ሲነግሩህ ግን አትሰማም እ በእጄ ትጠፋለህ። የባለፈው ያረከውን ረስተው ደግሞ እኔ ትመጣ ና ና አንተ ቡንግላ ና ነው።
ማን ነው? ሰው ይጠራል?
አዎ ይጠራል።
አቤት። ማን ነው?
እኔ ነኝ።
ምንድን ነው? ምን ሆነሽ ነው?
ውስጥ ገብተን እናወራለን። ማክፈት እኔማ ነኝ እንግባ ይመጣሉ።
ምን ሆነሽ ነው?
ነኝ።
ኧረ እኔ እባክሽ አንቺ ልጅ እኔ ከሰው ጋር እንዳታጣጊ። ምንድን ነች? ምንድን ነው? ዋ ስማቸውሳ? ስማቸውስ?
ስማቸው ሜዳ ነው። እዛ
ሜዳ ነው። ምን እያደረገ ነው?
እኔና እሱ አብረን ቁመን እያወራን ነበር።
እና
ከዛ እሱ ባለው ደረሰብን።
እና
ከእሱ ጋር እየተሯሯጡ ነው።
እየተሯሯጡ ሊመታው? ምን እነዚህ ሆነሽ አንቺ ብትገላግይ ኖሮ ምን ታረጊ እዚህ መጣሽ አሁን አንቺ?
ከዚህ በፊት እኔ ከዚህ በኋላ ካገኘሁሽ ከእሱ ጋር እገልሻለሁ ስላለኝ የሞት ሞቴን ዝም ብዬ እየሮጥኩ መጣሁ ወደዚህ።
እና ስማቸው ይግደለው ብለሽ ጥለሽው መጣሽ? ዋ እኔ እባክሽ አንቺ ልጅ እኔ ተጎረቤት ጋር እንዳታጣጊኝ፣ እኔ እንዲህ ያለ ነገር አልወድም። ዋ አሁን እሱ አስገባቻት ተብሎ ቢሰማ እኔን አይጣሉኝም እንዴት?
እኔ ከሄድኩ ይገሉኛል ብዬ እኮ ነው ታዲያ።
ኧረ እኔ እንዲህ ያለ ነገር እኔ እባክሽ ተይ እንዳታነካኪኝ ተሰው ጋር። ዋ እዚያው ሄደሽ አትነጋገሪም እንዴት ተነሱ ጋር ተወንድሞችሽ?
እሱ ባለውም አበም ከዚህ በኋላ ከእሱ ጋር ካገኘንሽ እንገልሻለን አርፈሽ ተቀመጭ ብሎኝ ነበር።
እና አርፈሽ ተቀመጭ ታሉሽ ምን ተሱ ጋር ምንድን ነው አርፈሽ አትቀመጭም እንዴት ነው? ዋ ወይ እናንተ ተተዋደዳችሁ እዚያው በቅጡ ቤተሰቦችሽ እንደሚሆን አድርገው እንደሚሆን በቅጥ በቅጡ ሆኖ አብሮ መሆን። ኧረ እኔ እንዲህ ያለ መሸፋፎን አልወድም። ዋ
የዛሬን እዚህ ሊደርና ከዚህ በኋላ ያለው እናስተካክላለን።
ከዚህ በኋላ ነገስ እንዴት ሊሆን ነው? ዛሬስ አደርሽ ልበል መቼም ሰው ጉም ብሎ ሲመጣ እኔ አላስወጣም ሰው። ግን ነገስ እንዴት ይሆናል? ተማን ጋር ነው የምታመቻች? ከስማቸው ጋር? ኧረ ግድል አይ አይ እኔ እንዲህ ያለ ነገር አሉ። ተቤተሰቦችሽ ጋር መጀመሪያ ተመቻቹ። አመቻች ሁሉን ነገር በቅጡ በቅጡ አድርጊ። ዋ ተይ እንጂ አልኑርበት።
እናንተ እኮ ሽማግሌ ብትልኩ ምንም አይሉም ነበር።
ዋ አይ ጉድ! አይ መብለል እንዲሁ አንቺን የመሰልሽ ልጅ አሁን አደራሽ ተሱ ጋራ እንዲሁ በዚያ ላይ አሁን እኮ ልጁ እንዲሁ ምንም ሰርቶ የማያስተዳድርሽም እንዲሁ አብራችሁ ልሆን እንኳ ቢባል
ኮቱን ያዝኩት። ከዚህ በላይ ምንድን ነው
አገኘው ወይ ነው ያልኩህ። ኮቱን ማምጣት ሳይሆን
ምኑን ሊያዘው በቃ ልክ ይዤ ምንጅሩን ይዤ ላንጠለጥለው ስል ኮቱን አውልቆ አይሮጥም መሰለሽ። አንቺ ልጁ የሚያዝ ነገር የለውም። እንደው ልጁ እንሽላሊት በይው በቃ።
እንደው ሲጀመር አንተ ተወኝማ ትተኸው ነው እንጂ ዝም ብለህ እንዴት የማይያዝ
ምኑን ልተው? እንደ ወንድ እኮ የሚገጥም አይደለም። ልክ በቃ እንዲህ ሲጥመዘመዝ ሲጥመዘመዝ ልነግርሻል እባብ በይው። እንደው የፍጥነቱ ፍጥነት ሲሮጥ እንደው ልንገርሽ ሀገራችንን እንደና አንድ ወረዳችንን ወክሎ ሩጫ ቢወዳደር ዋንጫ ያመጣል። ዋንጫውን ነበር ማውለቅ እንጂ እሱንማ
እሱን ማሸነፍ አቅቶህ እንደው አንተ ትመታው ትመጣ እንደዛ አድርጎ ገፍትሮ
ኦ አንቺ አሁን እሱን ተይው፣ ይሄ የወንዱን ነው ያልኩሽ። ይኸውልሽ እንዴት ነው የባለፈው ነገር ምን ደግሞ ልቅስ ና ና ኧረ
እንጂ አንቺ እዚያ ባቅለ ሜዳ ጥለሽው የመጣሽ ቢደበድበውሳ?
ሲሮጥ ጎበዝ ነው ያመልጠዋል ብዬ ነው።
ልክ ነሽ። ሲሮጥስ ጎበዝ ነው፣ ዱላ አይችልም እንጂ እንዲሁ ሩጫስ ማንም አይሆነው።
ጥሬ ትቀቅይ ደስ ትቀቅይ ንፍሮ አምሮኛል።
ንፍሮ ልጣት ብዬ አንተ ነቀዝ ግን እንትን ብሎበታል፣ ተነስቶበታል። እንጨምርበት በዚህ በጎታው
አመጣለሁ መድኃኒት አምጥቼ
ሳይበባሰው ነው እንጂ ወይ አውጥተን ውጭ ውጭ አውጥተን ካልሆነ የሚሆነንን እናስቀርና እንዲያም እንችላለን።
የተወሰነው ወይ ቢሸጠው ቅዳሜ ይዤ እወጣለሁ ገበያ። እንዲሁ
እንግዲያስ
የት አለች? የት አለች ውዴ?
ሆነ ነው ኧረ እጅ አለፍብኝ።
የት አለች? የት አለች ውዴ?
ሰብረው ነበር እኮ።
ቶማ ይሄን እኛ ጉድ ሆናለ። የት አለች ውዴ?
ምን ሆነች? ምን ሆነች?
ውዴ ምን ሆነች? አንተ አልመጣችም።
ውዴ አልመጣችም?
ምን ሆነች ንገረኝ።
መጣለች አልመጣችም ወይ መጀመሪያ?
አልመጣችም።
አንተ ንገረኝ፣ ምን ሆነህ ነው?
ታጣታለህ።
የት አባቱ ተመልሶ ዛሬም እኮ አገኘኋቸው
ምን ሆነህ ነው ንገረኝ። ከስማቸው ጋር ዳግመኛ
ዳግመኛ አገኘኋቸው። እዛ አጥር ላይ ሆነው ሲያወሩ።
ዋ ተይ እንጂ እባክሽ ተይ፣ የማይሆን ነገር ነው እንዲህ ያለ ነገር። መጣህ? እሰይ ዋ እንዴት ወደክ?
ምን ልታደርጊ የመጣሽ አንቺ?
እቤት ከሄድኩ ይገሉኛል ብዬ ይገሉኛል ቤት።
ገርሞሃል?
የለም የለም።
ሞት ናት ሞት ናት።
ምን ሆኗል ይሄ ልጅ? ምን ሆና ነው?
ያዥልኝ ያዥልኝ።
ምን ሆና ነው አንተ ልጅ? ያ እኔስ እናንተ ይወርውርህ ይህ አይረባ።
ያዙ ዝም ብላችሁ ያዙ ዝም ብላችሁ ገድቡ ገድቡማ ገድቡ። በዚህ ሁሉ
ያ እዚህ መጠን የምትንቦቀቦቅ ከላይ ወዲያ ይሄንን አልይዝም። እንዲሁም የራስህ ጉዳይ ያጢስህ።
ያዥማ ንጹህ ንጹህ ያዥ።
ክፈተውማ እኔ ዋ ዋ እንዴ አንተ ቆይ ምንድን ነህ ግን ይሄን ያህል የምትፈራ?
ያዥ መጡ መጡ።
ኧረ ድል ማን ነው?
ያዥ
እንግዲህ ምኑ ትገባ ማን ነው?
ገረመው ነው።
ክፈተው ክፈተውማ።
ገረመው።
አይ ና ግባ ና ነቢ ከላ ወዲያ ንጡንሽማ ወደዚያ ውሰጂውማ አስገቢውን እንዳለ አጉዞ አጉዞ እዚህ
ሰበስባለሁ።
ውዴ እንደምን ነሽ?
ተቀመጭ ተቀመጭ። መችስን ጊዜ እንግዲህ አንድ ጊዜ የሆነውን ነገር
ምን ሆናችሁ?
ዋ
ምን ሆናችሁ ነው?
ተናገር እንጂ የሆንከውን።
እሷ መታ እነሱ ባሉና ሲሳይ ይመጣሉ ብዬ
ይኸውልህ ቤቱን እንዳለ አጥብቃችሁ ዝጉ እያለ እኛን ጨምሮ እዚያ ላይ
የዚህን ያህል የምትንበደበር ከሆነ የሰው ልጅ ምንድን ነው ይዘህ የምትመጣ እዚህ?
እሷ እኮ እራሷ ነው የመጣኝ፣ እኔ አይደለም የመጣኋት።
ኧረ ተው እባክህ አንተ ልጅ ከሰው አትግጠመኝ ተው። ኧረ ተው ከሰው አትግጠመኝ ተው አንተ ልጅ።
ዛሬስ እንዲሁ ፈርቼዋለሁ እኔ እንዲሁ
ፈርቼዋለሁ። ምን አይነቱ ድውይ ነው?
እሷማ አይተዋል እኮ እንዴት እንደመታኝ ዛኔ።
እና ምን ሄትታት መጣ? እሱንስ ምን አደረገው?
ዛሬማ የመጨረሻ ነው ብዬ እንዲህ ከጀርባ ንቄ ይዤ ሳንጠለጥለው ኮቱን ለቆ ሮጠ።
ልጄሳይ ዋ
እሷ ወደዛ አልመጣችም እንዴ?
እና ትታት መጣ።
የእናንተ ሰዎችን ያላማራችሁኝማ
ብዬ ነው እንጂ እሱማ እኮ ለቆኝ ነው የሮጠ።
እህት ናት እኮ እህት እንዳለች አታጣራ።
እሱን እየተከተልኩት እያለ እየሮጠች ነበር ወደዚህ የመጣች መስሎኝ እኮ ነው ሲሳይ።
ወረግ እንግዲህ አይ አንተም ራሱ ከአንተ ከኔ ጋር ጸብ አለህ ልጄ።
አንድ ነገር ብትሆን ከአንተ ጋር ነው ጸብ ይስዋል።
አንድ ነገር ትሁን ዋ ሀይ ሀይ እያልክ እዚህ አንተም ሀይ ሀይ አትላት።
ደግሞ እኔ ምን አደረኩ?
ዋ እኔ ትመከራለች ልጅ ናት፣ ወጣት ናት ገና።
መጀመሪያም ሀይ
እስከ መቼ ነው የምትመከረው? ውበት ምን
ቀስ ተብሎ ነው በአንድ ጊዜ ሰዎች ተካከለ እንዴ?
አንድ ብላ ይህች ልጅ አንድ ብላ ወጣ ሁለት ሆና እስከምትመጣ ነው የምትመከረው።
የኔ ልጅ የሆነ ነገር እንዳትሆንብኝ በቃ
ቆይ አብረው ነው የሮጡ ለየብቻ ነው?
ለየብቻ ነው ሲሳይ። እሱ በመስኩ ነው የሮጠ። እሷ እዚህ መጣች ብዬ እኮ ነበር።
እኔም ደበደብኳት፣ እሱም ደበደባት። በቃ አሁን ደግሞ ተንግዲህ ደግሞ ዱላ እኮ ያቀና ምክር ነው ሲጀመር። በቃ የወደደና ያበደ አንድ ነው በቃ።
በል እኔ ሊያት ቆየኝ።
እኔስ ምን አደርግ እቀመጣለሁ?
ኧረ እኔ ፈልጉልኝ ልጄን።
እሺ
ይዛት ና ከየትም ከየትም ዋ አይነት ነገር ነው።
እንዲህ ተውማ ወንድ ወንድ ምሰል ብለህ እምቢ አልክ። እየተልፈሰፈስክ እንደዚህ እንዴት ነው ከአንተ ጋር ልጃቸውን ፈቅደው የሚሰጡ?
ያላቅም
አንተ ኮስታራውን ወንድ ወንድ ሽተት በቃ ሽማግሌ እንልካለን።
ወንድማ እኮ ወንድ ነኝ፣ ግን ያላቅም እንዴት ይሆናል?
ይኸውልህ እንዲህ ተውህ ከፈለክ ጠንከር በል ቆፍጠን በል። የዚያን ጊዜ ሽማግሌ እንልካለን።
ጀነን ብልም እኮ አንድ ቀን ጀነን እንዲያውም ተጀነን አለፍክብኝ ብሎ ነው እንዳለ መጥቶ ወገቤን የሰበዘኝ።
እንግዲህ ገረመው እኔ እንደሚሆን ይሁን ይሄ ነገር።
ምን
ሽማግሌ የሚላክም ተሆነ ሽማግሌ ተልኮ ያግባት ይውሰዳል። አሁን እሷ እንግዲህ መጣለች እኛ ላይ ጉም ብላ፣ አሁንስ እሷንስ እንዴት ነው የምናደርጋት?
ሽማግሌማ ደግሞ እንዳለክማ ገረመውና ሲሳይ አይዋደዱም ብዬ እኮ ነው። ምን እነሱ እየተደባቡ እነሱ ራሳቸው
እና መጨረሻ ምን ሊሆን ነው? ይሄን ካወቅ እንደማንዋደድ ካወቅ እንዴት አድርገህ እንትን ልትል ነው አንተ ያስብ?
ተዋት
እንደሱ ባለው ፍቅር ይመከርልኝ።
አሁን እኮ ሲሳይ እኮ አይደለም እኮ እኔን እኮ እንደዚህ የሚያደርገኝ።
ምከረው ራስህ፣ ያዘውና ምከረው ራስህ።
ገረመው ሰው ይጠራል። ማነው?
መጡ። ይኸው ተናግሬያለሁ። መጡ።
ያ እንግዲህ ገረመው እስቲ ናይ
ማን ይመጣ?
ማን ነው?
አሁንማ እኮ ገረመዋል፣ ገረመዋል። አሁንማ
ምንድን ነው?
ያንዳንድሽ ታውቂዋለሽ እኮ።
ደግሞ ብለህ ብለህ ልጄን ቤት ታስቀምጣት ጀመር።
ያ እናንተ እንዲሁ
ሲሳይ ግን ነገሮችን በበጎ የማታስባቸው ለምንድን ነው?
ምንድን ነው ለበጎ የምናስበው? አንድ ልጃገረድ ቤት አስቀምጠ ምን ማለት ነው? ምንድን ለማለት ፈልገህ ነው?
ደብድበህ ያባረርካት ልጅ ቤቴ በመያዜ ልመሰገን ይገባል እንጂ እንደዚህ አይነት ነገር
በገዛ ልጁ ለምን አይወቅጣት? አንተ ምን ቸገረህ?
እኮ ኮብልሎ ያመጣት ገረመው ልጄ ናት እኮ። ያንተ ልጅ እኔ ቤት አስሬ ቢይዘው ደስ ይላል።
ሲሳይ
ሲሆን መካክረህ በላካት ነበር።
እየመከርኳት ነው።
ምን ትመክራታለህ? ቤት አስቀምጠህ ገረመው።
በአግባቡ እንነጋገር ከተባለ እየመከርኳት ነው። ልጅቱ እሱም አላመጣት ማንም አላመጣት ይደበድቡ ሊገሉኝ ነው ብላ መጣ ገባች፣ ያዝናት።
ነይ ውጭ አሁን አንቺ።
ነይ ውጭ አሁን ነይ አሁን ሌላ ነገር ተመፈጠሩ
ይኸውልህ ሲሳይ እኮ ይኸውልህ ጥሩ ይሄ የጤፍ ጠላ አለ እንጂ ይኸውልህ ለእኔ ሲሉት
አንተ ዝም በለህ።
ቆይ ተውማ። ነይ ውጭ ነው እኮ የምልሽ።
በቃ
አንቺ ነይ።
አትወጪም ከሱ ቤት?
አዎ ትመቱኛላችሁ፣ አልሄድም።
ይኸው ነይ አልነካሽም።
አልፈልግም፣ አልሄድም።
እንዴት ነው ሲሳይ በእንዲህ ያለ እንግርግር ልጅትን የምትወስዳት ምንድን ነው? ቆይ
ያየሽ ልጄ ናት እኮ በልጄ ማዘዛች
ልጅህማ ናት ወታዘዛለህ። ልጅህ ናት። ይደበድቡኛል ብላ ጉም ብላ መጣች። እንዴት ነው ምን ነው የምትረባው?
አለካትም ላኪያት ነው እኮ የምልሽ አሁን።
አጥፊው እናንተ መካሪው እናንተ እንደው አይከብዳችሁም? ይህች ልጅ እኮ የተሳሳተ
አትመጣም፣ አትመጣም።
ኧረ ተው አንተ ሂድ ግባ እንግዲህ ሂድ ግባ።
እሱን ይነፈለዋል ልጅ እያየሁ መጣ።
አንተ አርፈህ ተቀመጥ።
እረፍ።
ደግሞ
አትሳደብ ደግሞ አንተ
ምን እንሽላሊት የመሰለ ልጅ ለምን አይሰደብም?
አትስደበው።
ሲሳይ
ወንድሜን እንዳትሰድበው። ይሄን ያክል ምንድን ነው?
ተይ በቃ።
እንሽላሊት
እኔ ደጅ መጥቼ አልጣላም ብዬ ነው ያየሽ።
የተጣላህ እንደሆን ምን ልትሆን ነው?
በሜዳችሁ ሆናችሁ አትፈክሩ።
አትጎዝጎዙ፣ ተይው አኑሪ።
ተይው፣ እጅሽን ትንሻል። ተይው።
ምን ነው አንተ አሁን የተኛ በቀኑ እንዴት ነው ታለ ድሮ?
ተይው፣ እንዲህ ነው ብዬ ነው።
ይሄን ጢምህን አንድ ጊዜውን ቦጭቀ ቦጭቀ ጥለህ ምን ነው ብትተወው ኖሮ?
ደከመኝ። ይሄ እንትን ይለኛል ይኮሰኩሳል ብዬ ነው።
በስተርጅና እንዲሁ እኔስ መሳልሁን ማለት እናንተ እንግዲህ እኮ አሮጀ ነህ እኮ እንግዲህ እኮ በቃ እኮ
እጅሽ ተይ እንጂ እንዴት አረጀን አረጀን እንዴት ማን በልጦ ነው እድሜ እንዴት
ማን እኔስ እኔ ምን ነኝ? እኔ አሁን ምን አሁን እንትን አለ እኩል አለ አሁን ሊፕስቲክ አለ ሊፕስቲክ አለ ለኔ እንትን አለ አሁን ቀለም የለ ምን የለ
እና እኔስ እንዴት ይሄንን እንዲያውም ቀለም
አሮጀ ነህ እንግዲህ በቃ አሁን
እንግዲህ አሮጀ አሮጀትኝ ምን ነው አሮጀ ምን ነው አሮጀ ምን ነው አሮጀ እኔ አሮጀ አሮጀ ገና አሁን እድሜ ቢቆጠር የኔ ስንት ነው? 30 ይሞላል?
አይሞላም።
30 35።
30 የመደነቂያ
እንደ ልጅ አይተሽ ነበር
አንተ አትመጣም።
ኧረ ተው አንተ ኧረ ተው።
ሌላ ነገር ምን ላድርግ እያልኩ እሱ ባለው ተው ከኋላ ሊመታል ገረመው በቃ በፈጠራችሁ ስጡን ልጅት።
በፈጠረህ እኔ ልበልህ።
አንተ ተው ነው እኮ የምልህ።
ተው ተው ተው።
ተው በለው ገረመው። ይሄንን
ምን ነው የምትከላ?
ና ክላል ምን ሆነ እዚያ
ኧረ ጉድል
ያየሽ
ቆይ እረፍ፣ እኛ እየተነጋገርን ነው።
ወርውራት ልብ ካለህ እሷ ወንበር ከእጅ ትላቀቅ።
ይኸውልህ
አንተ እኔ በስርዓት እየነገርኳችሁ ነው።
ምን አለ እንግዲህ አቤት እኮ
አሁን እናቷም እየተጨነቀች ነው እኔና እሱም የት ገባች ብለን ስንዞር ነው የቆየ። አሁን ልጅቱን ስጡንና ምከራትና አልገርፋትም ይዣለሁ።
እህ እኮ ልጅቱ እኮ ያው እያዳመጠች ነው።
አልገርፍሽም ነው እኮ የምልሽ።
ቆይ
አልፈልግም፣ እኔ አልመጣም።
አትመጭም?
አልመጣም።
ይኸውልህ ፍላጎት ታላት ወጣት ሂድ፣ አለዚያ ግን ገብቼ ወስዳታለሁ ብለህ አታስብ፣ አትሞክረው። እጉም ብላ አንድ ጊዜ ገብታለች። በቃ አትሞክረው።
ያየሽ አንቺም ሴቷን እኮ ዛትሽብኝ በገዛ ልጅ
እና ዋ ቢሆንስ በአግባብ እኮ ነው መመከር ያለበት።
ያየሽ ቆይ እንጂ ልጃቸው እኮ ናት። ምንም ቢሆን እኮ ይቆጫቸዋል።
እና ይደብድቧት ይደብድቧት።
አይደበድቧት። ለምን ይደበድቧት?
ሲደበድባት አይተሻል? ይደብድባት።
እናትህ ልትል ነው።
አንተ ደግሞ አርፈህ ተቀመጥ።
አንተ እረፍ ነው ተብለህ እኮ
የዚህ ሁሉ ጸብ አንተ ነው።
ምን ሆኖ ነው?
ሲሳይ ልጅ እንደዚህ አይቀጣም፣ በዱላ አይደለም። ዱላ ሰለቼ ደበደቡኝ ነው ያለች። መጣች። አሁን እንድትሄድ እኛ ፈቃደኛ አለን። ሂጂ ወደ ቤትሽ እያልን እየመከርናት ነው አጋጣሚ የደረሳችሁ። ስለዚህ እምቢ ካለች ምንም ማድረግ አይቻልም። እኔ መካክሬ ይዣት እመጣለሁ። እናንተ ሂዱ።
ምን አትመጭም አይደል? እናትሽ እያለቀሰች ነው እኮ የምልሽ።
አች ውዴ ነይ ነይ እሺ እባክሽ ነይ።
ይደበድበኛል፣ አልሄድም።
ችግር የለውም።
ሁሌም እንደዚህ
እኔስ እናንተ ይሄ ልጅ
ተው ና ልቀቀው ና
ይዘሽልኝ እኔስ እንደው ብለቀውና ብታበላየው
ና ያሳርፋል።
መውጫ መግቢያ እኮ ያሳጣኸኝ።
ና እንጂ ና።
ይመታሃል።
አልወጣም እኮ እንግዲህ።
በቃ እኔ ይዣት እመጣለሁ።
እንግዲህ እዚሁ ነው የምትፎክር። ምንድን ነው?
አልወጣም።
እኔ ይዣት እመጣለሁ። በቃ ሂዱ።
ካዋጣሽ እዛው ትቀመጫታለሽ።
ተሻ እንግዲህ ሂድ ወዲያ።
ነይ እንሂድ አለካሽም አልኩሽ።
ነይ ነይ፣ በእኔ ይሁንብሽ። ነይ ሂጂ። ነይ እስኪ ሂጂ፣ ችግር የለውም። አልመታሽም አለ እኮ።
ምንድን ነው ቢባል ነው ግን እንደዚህ ጥሩ ነው? አብረን
እስኪ ከላይ ከላይ አትናገር። እሱ እባክህ፣ ኧረ ተው እባክህ ተው።
ምን ላድርግ እስኪ በእኛ ቦታ ሆነ እስኪ
ቆይ ይሄ ልጅ እናንተ ሆናችሁ ይሄን እና እኔን ለማጣላት ግን ይሄን ያክል ጉድጓድ የምትምስሉ ለምንድን ነው? እሱ ባለው
እኔ አይደለሁም እሱ ነው ራሱ ራሱ ነው።
ልጅ እኮ ናት። ዝም ልበልሽ?
ማን ዝም
የአንተ ወንድ ልጅ ስላለ ነው እንደዚህ እንደ ሻ የምታወራ? የእኛ ሴት ልጅ ስለሆነች ነው እንደዚህ በእኛ እንዲህ የምትፈርድ?
እንደሱ አይደለም። ይኸውልህ
እሺ አሁን ዞሮ ዞሮ መነጋገር አያስፈልግም። ይቺ ልጅ ካመጣት አምጣት። ዛሬ ቤት ካልደረሰችም ከዛ በኋላ
አትፎክር፣ እዚህ አትፎክር።
አታያትም? አልሄድም አለች እኮ።
አልሄድም በቃ።
እሺ ካለች እኮ ታዲያ ገረመው
እና
አመጣታለሁ ብያለሁ። እሱ ባለው በቃ አንተ ሳትለኝ እኔ ይዣት እመጣለሁ። በቃ
ገረመው አሁን እኔንም ይኸው ፊት ለፊት አልሄድም እያለች እየመለሰችልህ ነው። እናቷ እያለቀሰች ነው። እሺ ካለችህ እናቷ አንድ ነገር ሳትሆን ይዘልኝ የምትወደኝ ከሆነ ይዘልኝ አልኩህ።
እዚህ መኖሯን ንገራት። ይዤልህ እመጣለሁ።
በቃ ና እንቀጥል።
ሂድ በል ሂድ፣ ተዚህ ተበር እንዴት ነው አይኑን የሚያጉረዘርዝ እዚህ?
እንዲያ ሲባል አይወድም።
ይኸውልሽ ያች ማንሽ ማን ነበር ያሏት? ያለ ወርቄ። ይኸውልሽ አሁን እኔና እሷ ስንጋባ እኔ በ17 ዓመቴ ነው ያገባኋት። እሷም 15 እንደዛ ይሞላሻል እኮ። አንድ ዓመት 2 ዓመት እኮ ነው የምበልጣት። ያን እድሜ ነው ይኸውልሽ። እና እኔ ሞሳ ነበርኩ የዛን ጊዜ። አሁን ሞሳ ነኝ። አሁን እንትን ብላ አሁን ይኸውልሽ እኔ እንዲያውም ማለት ነው እንዲያው አልምሽ ነው ላውራት ብዬ ነው እንጂ አሁን
እኛ ቤት ጨዋታ
ጨዋታ ደስ ይለኛል።
ሸጋ ነው፣ ሸጋ ቤት ነው የመጣሁት። በግራና በቀኝ እየጎሳሰሙ እንዲህ አይናችሁን ላፈር ብላ ትክክ ልጄ። ወይኔ ኧረ እንደው እድሌ ገብታብኝ ይሆን? አገኛችኋት?
አለች።
አተሱ አለች።
አዎ
ሀት ናት እናምጣት እንጂ።
አንቺ እኮ አንዴ ተናግረሻል እኮ ያበደና የወደደ አንድ ነው ብለሻል።
እና
ዘላ ገባች እንጂ
ያቶ ነው ዘላ የገባች
እነ ገረመው ቤት
ገረመው ቤት አለች አልኩሽ እኮ።
እዛ ሄዳ ገባች።
ለማን ይነገራል? የዛሬ ውርደት ውርደት ነው።
ነይ ውጭ ነይ ልጅ ብላ ጭራሽ አልወጣም አልሄድም ስትል ገረመውን በሩን ይዞ ጉም ብላለች።
እንዴት በሰባራ እንጨት ቆምኩኝ። አንተ መታሃታል ይሆን?
ስትደበድባት አላይም አልሰጥም አለኝ።
ስንት ስንጠጋር
አይ እንደው አገኘሁሽ ብለህ መታሃት እንደሆነ።
አረ የለም እንደው መደን ነይ ስንላት ሰውየው መጉም ብላለች። እንዴት እንደዚህ የሆነች አብራት
እንደው ምን ታርግ? እሱማ በዛባት። እኔ እዚህ ባገኘው ትደቃታለሁኝ፣ አንተ እንዲህ ባገኘሃት ቁጥር ትደቃታለህ። አንተም እንደዛው
ብንቆጣት ለራሷ ህይወት ብለን ነው እኛ የተቆጣን።
እና ለራሷ ሲሆን ቀስ ተብሎ በምክር አይሆንም ነበር። ያው እንግዲህ አሳፈረችን፣ ወዲያ ተከተተች። በቃ ተከርቸም ገባች። ወንድ ነው ተከርቸም የሚገባ።
በሩን አንቀን እኔና እሱ ወንድሟ እኔ ነይ ብንላት በሩን ይዛ ከገረመው ጋር አልወጣም ከዚህ ቤት።
ምን ታርግ ምን ታርግ? በቃ አትመጣም ወይ አይደርስ ብላን ሄዳ
መሳቂያ ያደረገችኝ።
አሁን እኛ በእኛ መፍረድ አለብሽ። እና ተይ እንደዛ አትሁኝ፣ በወግ ማዕረግ ይሁን አለ እንጂ
እሱ ባለው ይኸውልህ፣ አንተም ባገኘኸው አይነ ጥርስ አትልም፣ በእሱ ነው የምትወርድባት። አይቻለሁ እኮ እንዴት እንደምታነዝርባት። ልጅ ናት እንኳ አትልም እኮ ሆዷን ብመታት አይኗን ብመታት እኮ አትልም።
እኔ እኮ ደግሞ የሚገርምሽ እኮ ይኸውልሽ ገረመው ሂጂ ከአባትሽ ጋር ሂጂ ሲላት በሩን ይዛ አልሄድም ይገለኛል።
በጨንገር እንኳ አትገርፋትም እኮ በእሱ እሺ መለም ትላለች። እሱም እንደዛው እውነቷን ነው።
ከእሱ ጋር እንኳን እንዳልገጥም አድርጋ ነው እኮ እጉም ብላለች። አይቻልም መክረን እኛ እናመጣታለን ሂድ ብሎ የሰደደ።
እንደው እና ምን ይሻለኛል አሁንና? ምንድን ነው የሚሻል?
እንግዲህ መካክሮ ካመጣት ያምጣት። አልወጣም ካለች ምን ላድርጋት?
አሁን የበድም እሺ አይሉኝም። እሺ ማትለኝ እሷም ይደበድቡኛል ነው የምትል አትለውኛል ነው የምትል።
አሁን ሌላ ነገር እሺ ብለን መጥተናል። ጎበዝ ዝም በይ አንቺ አትጨነቂ። ተነጋግረናል። ሰውየው ሰተት አድርጎ ይዟት ተመጣ ይመጣል።
እንዴት ማለት
ዛሬ ካላመጣት ግን ኋላ የምናደርገው እኛ ነን።
ያስጨንቃል እኮ እህት ናት እኮ ልጄ ናት እኮ እንዴት አትጨነቅም?
ዛሬ ይህች ልጅ እዚህ ቤት አትግባ።
እናንተ ኧረ ግቢ ቤትሽ ሄደሽ ደሪ እባክሽን። ዋ
ታለም ያየሽ ይገሉኛል። እኔ እዛ አልሄድም።
ዋ እስከ መቼ ነው ተነሱ ተነጥለሽ እዚህ አትኖሪ? በቅጡ ያልሆነ ነገር ዋ እስኪ ድረስ አንተስ ምንድን ነው ዝም ብለህ የምትቀመጥ?
ምን ዝም አልሁ?
ምንድን ነው የምትሏት? ታለም
እንዴት ትሄድ እንጂ ቤቷ
ሂጂ ሂጂ የምትሏት እንዴት ተዋት እንጂ ትቀመጥበት።
ዋ ከሰው ልንለያይ እኮ ነው ተጣላን እያየህ አይደል? ምንድን ነው አንተ ነገርህ?
እሷ መሄድ ካልፈለገች
ከሰው መጣላት እንደው ትንሽ አይሰማህም ማለት ነው?
ዝም ብላችሁ እንደው
ዋ ድርሶ እንዲያው ወዲህ ወዲህ ሲል የሚያስተዳድራት ነው የሚመስል።
ዋ
የእሷ እዚህ መኖር እኮ ነው እኔን እኮ አሁን የዱላ ጋብታ የሰጠኝ እንጂ እኮ።
ዋቤቷ ሄዳ ትደር ነው እኮ የምልህ አሁን እኔ።
አንተ አትመላለስ በቃ ክላ አሁን ከዚህ።
በየቀኑ እኮ ነው የሚደፋኝ። እንዴት እሷ በዛ እሷ ጋር ሲያየኝ ስትቀመጥ ተዋል።
እና እኔ ምን ላድርግ? ባመልህ እኮ ነው የሚደፋ።
ሸጋ ቤት ሸጋ ቤት በቃ ከእንግዲህ ከዚህ ሴት ንቅንቅ አትይም።
እንደምን አልሽው? ሰላም ዋልሽ ወይ? እንዴት ነሽ?
ውበት።
ነይ።
ኧረ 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 እንዴት ነሽ? ሰላም ነሽ? ኧረ
እጅን ዘረጋ ሰላም በል መሰለኝ።
ተርፈሻል አንቺ።
ደህና ነኝ፣ ደህና ነኝ።
የምን የምትከላ አሮጌ አይደለ እንግዲህ ያልኩት አሮጌ አልሽ ብሎ ሳይደነቦቃል።
እነሱ እየገላገልኩ እዛ እንትን ታይጋለ ጥቤ ጀርገግ እንዳለ ነው።
እንደው ተወኝ እስኪ ይኸውልሽ አበጀሽ እንደው የቸገረ ነገር አገኘኝ እኮ።
አንቺ መታችሽ? አንቺ ያጌ
እንደው አልመታችኝም እሷ እስኪ።
ደብድባት እንደው ብዬ ነው።
ልጅ ተሳታት ብላ ገባች ቤታቸው። የኔቱ ልጅ ያቺ ውዴ።
ምን ልትሆን?
ያንን ያየሽን ወንድም ወደድኩኝ ብላ ብንቆጣት ያሱ ባለው መቼም እንደው እባብ ሲወልድ ያገኛል። እሱ አግኝቻቸው ነው አለ ጥር ላይ ቆሞ ሲያወሩ እና ለአባትየው ተናገረ። እሱም መታት፣ እኔም ዝም ብዬ ባገኘው ደባደብኳትኝ። አሁን ለምን ተመታሁ ብላ ይኸውልሽ ሰተት ብላ ሰብራ ገባች፣ አሳጠረችኝ። እንደው አፈርኩኝ፣ አንገቴን ደፋሁ። እንደው እና አበጀሽ እንደው እንድና እንደው እባክሽንን እንደው ዛሬ እዚያ ታደረች፣ ሁለቶችም እዚያ ይጋደላሉ። እኔንም ያው ትዳር እንደፈረሰ ቆጠሩ።
ፈርሷል እንጂ ምን ውበት ፈርሷል እንጂ።
እንዴት ባልጋ ልትተደረ
ዛሬ ልጅን ያክል ነገር ዝም ብላ ሄዳ ድንጉር ስትል እንዴት ቆይ እንጂ ቆይ እንጂ ቆይ እንጂ ውበት እንዴት ሲሳይ እንዴት ምን ሆኖ ነው እንዴት ዝም ያለ?
አልቻለም።
ወገብ ሰብሮ ይጥለት እኔ እንዲህ ያለ ወስልትና አልወድም ልሞትልሽ አልወድም።
ዱላ የሚያቃና ቢሆን ኑሮማ ትቃና ነበረ። እንዲያው የለም እኔ ዱላ አስመሯት ይሁን እኔ እንደ ልጁ ፍቅር ይሁን ወስዶ የከተታት እንዲያው አሁን እንዲያው አንቺ ላይ ላስቸግርሽ የመጣሁ እንዲያው መፍትሄ ትሆኛለሽ ብዬ ነው። እባክሽን እንዲያው
እዚያ ገብታ ነው አሁን ቤት መታ
ነገር ደግሞ ጋዳ ገብታለች።
ቡና እስከሚፈላ
እንደው
ብቻሽን ስትመጪ እንዴት የተኛህ?
አያታዲ እንሂድ እንጂ እንዲያው አዳምን ይጋደሉብኛል።
ምች ነገር እንትና ላይ መሰል እዛ
ተነስ ደህና ነህ? ኧረ ደህና ነው። ምን ሆነህ ነው? ተነስ እንጂ እንዴት ነው እንሸምግላቸውና እንምጣ።
ያቅለሸለሸኝ ሂጂማ ቶሎ ደርሰሽ ያቅለሸልሸኛል፣ እንትን ያደርገኛል።
ምንድን ነው ደግሞ
ምች ነገር መጥቶኝ ነው።
ቢሆንስ እንደ እንጃ
እንደው መፍትሄ ትሆን ነበር አንተን ብትጨመር።
ግድ የለም ውበት ታልሆነ ደግሞ እደገማለሁ እኔ ግድ የለም እመጣለሁ።
ይወጋል ይወጋል።
አሜን አሜን አሜን።
ተነስና ልጅ
ሂጂማ አበጀሽ ሂጂማ ዋ
በይ እንግዲህ አፊና ጠጡ ስጡ። እንዲያው ራሴን ይላል አንዳንድ ጊዜ ራሱን የሚመታው አያጣም።
ምቹ ምን ሆነ የሚሆን?
እስቲ ጠጋ አድርጊው ቡናውን ወደዚህ
ወደ እሱ ላስጠጋ
ወደዚህ ከዛ እስቲ ብቅ ብለሽ ያቸው አንድ ጊዜ አንድ አፍታ ሰላም ናት ሴትዬ ሂጂማ አይደለም ሄደዋል ወይ ታልሆነ ልከተላቸው ብዬ እኮ ነው።
ሄደዋል
እስቲ እይልኝ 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 ወጥ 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 ዋ ሩቅ ከሆኑ ልቅርብ ብዬ እኮ ነው። ራቁ ሄዱ።
የሉም የሉም
የሉም። እንዲሁ እኔማ ቅር እንዳይላት ልከተላት ታልሆነ ብዬ ነው። በቃ ልቅር።
አብረሃት ብትሄድ ነው።
ተይው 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 ተይው።
አንቱ ልበልህ አንተ
አንተ ነው አንተ ነው ለሞቴልህ ጠጋ አድርጊያት ወደዚህ። አዎ እዛ አውቀሽባታል።
አንተ መክሬ ያመጣታለሁ ብለህ ቅድም ተናግረሃል። ንገራትና ትሂድ። አንተ ሰው መጣላት አልፈልግም እኔ። አቤት። ኧረ
ምንድን ነው ድምጣችሁን አጥታችሁ?
እንዴት ነው? እግዚአብሔር ይመስገን። ተቀመጭ እማሽ ተቀመጭ።
እድሜሽ ይጠር። አንቺ እንደው ምን አድርገሽ ነው ግን እንደው እንዴት ታጓርጂ እንዴታ እንደው ተከትለሽ ዘለሽ እንደው ሰብረሽ ትገቢ።
ልጅ አይደለች ምን ልጅ ያጠፋል።
ልጅ አይደለች?
ድሮም ምን ሁላችን ሳጠፋን አይደል?
ኧረ እኔማ አፈርኩ እንደው አንገቴን ደፋሁኝ። በጣም አስደፋሽኝ አንገቴን።
እየደበደቡኝ
አፈር በይ የደበደቡኝ
እኛ ጊዜ 3 እና 4 ኪሎ በርበሬ በጀንዲ ታፍነን እንታጠን ነበር። የዛሬ ጊዜ ልጅ አጠገባችኋል።
እንዲያውም እቴ እሱ አንደኛውን እንትን ይልባታል ብዬ መችስ የእናት እንትን አልችልም። እንዲያው እንዲደቃ አረጋታለሁ ዝም ብዬ እሱን ሲያነዝ እንዲያው እደብቅሻል ነበር ማጀት።
ጫማ ታይጠዳ ይሄ ሲጠዳ ቀለም ሲቀባ ይሄ ጫማ እንዲህ አንቺ ነው የሚያበራ። እሙች ደግሞ እገዛልሻለሁ። ግድ የለም ይኸውልሽ ጫማ ደግሞ እገዛልሻለሁ። ይሄንን ጎማ አታርጊ። ጎማ አልወድም። ጎማ ጫማ አልወድም።
ሸጋ ቤት ነው የመጣው።
ሸጋ ቤት ሸጋ ቤት ገና ሸጋ ነው የምናደርገው እኔና አንቺ እሙች። እኔ የምልሽ እንዴት ነው እና እንዴት
እንዳትቆጣኝ ግን ወደዚህ ያስጠጋሽ።
ኧረ ጉድ ለእኛ አይደል ቡናው እንጠጣ ምን ተንግዲህ መምጫ የሚላት እዛ አንዱና አንዱ ስዘበዝ እኔ የምልሽ እንበርሽ በሁለት እጅ አንቺ ሸጋ ሸጋ ከዚህ የበላለጠ አይደለም የምገዛልሽ እሙች።
ባሌ ነው የገዛልኝ ነበር።
ብላ ይሁን እንበር ነው አንቺ የሚገዛልሽ የሌላ ሌላ ነገር አይገዛልሽም። የሞተ ነው ይሄ እሙች። ኧረ እኔ እንዲህ ያለ አልወድም። ወይ ብር እዚህ ላይ እንደዚህ መስቀል እንደዚህ እንደዚህ እሙች። እኔ አሁን እኔ እኮ ወጣት ነኝ አልልሽ እንደው ሞራሏ እንትን እኔ ይሰማታል ብዬ እኩያ ነን ትንሽ አልኳት። እንጃ እንደ ከያዘ ምንም ትበልጠኛለች እሙች። እኔ ገና ቦሳ ጨቅላ ገና እና አሁን እንደውም በምን በምንም እየተመጣጠን አይደል አሁን ነገ ዛሬ እያልኩ ፋታ ልፍታ እያልኩኝ ሙች ብትን አድርጌ እንደው እዛው ከአንቺ ጋር ተሟሙጬ እዛው ሙቀት የምገባ ይሻለኛል። አየራችን ይወጣል።
ቆይማ አሁን እኮ እኔ ስሰማ እዚያ የእነሱን ልጅ ወዲያ ነው የገረመውን የምናያየሽ ተባለ። እንዴት ነው የምመለቁ? ሌላ ሀገር አለ?
ኧረ ምን ሲጀመር እሷ አይደለች ልጃችን፣ ወንድሟ እዚህ እኛ ዘንድ ነው ያለ።
ሀቱ
እሱ እሱ ነው እኮ ሌላ ሰው የለም እዚህ ቤት።
ነው
ዋ
ይሄ ማስታወቂያ ቆረጠ
እሱ ነው እኮ።
ምን ያ ምን እዚህ ተነሳ።
ለግልቡ ያበጠ ነው እናቴ፣ ቁሪንጥ አይደለም።
እስቲ እሻ ዋ
እና ልትመታ ነው እንዴት? ቦጭ ያስመሰ እንዴት እንደ ቦጭ እንዴት እየተወራ ነው?
ተፈጥሮ ነው።
በል ተቀመጥ ተቀመጥ።
አንተ
እና እሱም ብላ ነው እንደምትሆን
እህ
እሱም ብላ ተነሽ እሙች ነው።
ያ እዚህ መጥቶ ጠብ አይሆንም። እዚህ ቤት ላይ ጸብ አይፈጠርም።
ወረደችኝ እንጂ
አንድ ጊዜ ተዋርደሽ የለ እንግዲህ። አቤት እና ምንድን ነው እዚህ ልደበድባት ነው እንዴት? ሾፉነን በያዝናት ነኝ።
ቆይ
ነውር ነው እንዴ? እንዲህ ያለ ነገር
አንተ እንዴት እንደ ቆይ እንጂ እሷ አቅም ናት። እሷ እኮ ትልቅ ልጅ ናት። አሁን እኮ 11ኛ ክፍል ሆና 12ኛ ክፍል እኮ ልታልፍ እኮ በጥብቅ ላይ ነው የምንገኝ።
እኔም እኮ በሳል ነኝ እኮ ቁመቴ ጥሩ ነው እንጂ በሳል ነኝ።
እድሜ ነይ እኔ ድማሽ ነይ እኔ ያለ
በጠባይ ነው በጠባይ ጠይቋት እንግዲህ።
ይኸውላችሁ እናንተ
እኔም እኮ ተሄድ ብዬ እኮ ምከራት ብዬዋለሁ። በጠባይ
ዛሬ ታለደች ትዳራችን ብትን ነው የሚል እናንተ ጋር ነው የሌለ ጸብ ነው የምትገቡ።
እንዲህ አይደለም። እንዲህ ያለ አመል ያላት ልጅ ሲኖርሽ እስከ ዛሬ ፊቷ እኮ መላጣ መሆን ነበረበት። ገጥመሽ ገጥመሽ ተደብድበል። የኔ ልጅ እኮ ነው
ነበር። እውነትሽን ነው ነበር። እውነት ነው እውነት ነው።
እናንተንም አላሰድብ ተነሻት።
ቆይ ቆይማ አንቺ ተነሽ እስቲ ቆይ ተነሽ እስቲ ተነሽ እስቲ ቆይ እስቲ ቆይ ነይማ
አፈር ወረደ
ገና መጣን ገና አባትሽ አንቺ ወራዳ ውርደታ ታናይ
አንከ በሉ ተባረኩ ተቀመጡ።
በሉ
እናንተ እንዳትመቷት።
በሉ እንግዲህ ልጇን ወስጃለሁ። እናንተም እንግዲህ ባለህ ባገደመ ቁጥር ሌላ እንትን አትግቡ።
ችግር የለውም። እናንተም ልጅ ትመከሯት፣ እኛ ምን
ትመከራለች። ተቀመጥ አንተ
ብትመከር ነው እንዲህ እዚህ ድረስ የመጣኝ።
ተቀመጥ። እኔ አለ ተው ሌላ ፈልግ። እሷ አሁን አውቃ ነው እንጂ እንግዲህ አንተ ጋር አንተ ሞሰው ጉድ ነው።
አሁን ከፍተኛ ትምህርት ልትሄድ ነው
ገና ይህች ገና ዘረዘረ ብለህ
ትልቅ እኮ ነኝ።
አንተ አትሆንህም ተብለሃል። ተንግዲህ አርፈህ ተቀመጥ።
አትሆንህም ነው ያልኩህ።
አትሆንህም፣ ተቀመጥ አርፈህ እንግዲህ።
ቢቀርህን ነው የምትፈልግ እዚያው
ልሂድ ልያት
እሷም እሺ እሺ፣ አበጀሽ፣ ተባረኪ።
ተመጣይ ቀንድበሽ ላይ
በአንቺ ኃይልን የሄደችልኝ ትሄድ
ተመጣይ ቀንድበሽ ስራ ገጭሏን ስራ ገዷን ቦጭቅና ላኪያት።
በይ በይ ይቺ መፍትሄ ናት። እሞት መፍትሄ መፍትሄ ናት። አበጅ አትተቀመጥ እንግዲህ ናሊያን እንደተዞረኝ
ተሽከረከረ አውራ ዶሮ ስትለው ጊዜ ነው።
እረፈው እንግዲህ።
ሆይ ደህና ተገላገልን። እንግዲህ እንቅልፍ እንተኛለን።
ያ ትምህርቱ በተከፈተና ቶሎ በሄደች እዚያ ከፍተኛ የተባሉና
አንተ
አይሄድም ብለህ ነው ተከትሏት።
አንተ ተመልሼ መጣሁ። አትሄድ አለ ምናምን ና ላነጋግረው ብዬ ነው ልጁን።
ምን ታረጊው?
ምንድን ነው
ላነጋግረው ዋ እኔ ያለሁ ኧረ መጨከንና ናማ ዝም ብለህ የግጭቅህ አንተ ዋ እኔ ሞሳና ሞሳ ነው ብዬ ነው።
ሞሳ ነው አደራ።
እናንተ ላይ ተው ዋ እሷ እኔ እንዴት ነው አሁን አንተ እሷ አቅም ናት። አሁን እኮ ነው በዓይኗ ቢንጓለል እኮ ነው እንደገና ተናቷ ተሸሽጌ የመጣው። አይኗ በንቧ በዓይኗ ተንጓለለ ወዷለሁ አለ ያለቀሰ ይሪ ያለ ይብኝ
እንዋደዳለን በጣም።
እንዲህ አሁን አንተ አሁን 12ኛ ክፍል እንትን ብላ ዘልቃ አሁን ተዲል የዛን ሌላ ትምህርት ቤት 5 ዓመት ትማራለህ። እስከዚያ ድረስ ተጠበቀ ሽማግሌ ልከህ ታገባታለህ። እሺ
ተልተሎ አትመጣም።
አትመጣም። እዚሁ 5 ዓመት ሙሉ ትማርና ታገኘኝ ደህና መሄዷ ነው በዚሁ ግን እስከዚያ እንዲያው እስከምታገባም እንዲያው ግድ የለም እጠብቃለሁ ተስፋ ውጭ ምናምን የምትል ትሆነ እንትን በል ጠብቀህ።
ተይዛለች ምናምን እናንተ ናችሁ እንጂ።
እኮ እሱን አንተ ነህ። እኛ ተይዛለች። ኖሮ እኛ አንልም እሱን ኖሮ።
እና እንዴት ነው አሁን ተመቸሽ? ቤቱ ደግሞ ሸጋ ነው የማደርግልሽ እሙቼ። ይኸው አሁን ሚስጥር ነው የምነግርሽ። እችን አበጀሽን አሁን እንዲህ ነው እንዲህ ነው እሷ ባለችበት እንዲህ እይታ ምንም ዝም ነው የሚባል። የእኔና ያንቺ ሚስጥር ነው። እኔና አንቺ ተተዋደርን ማንም በመሀላችን አይገባ። አበጀሽም ብትሆን ነገ ተነገ ወዲያ ጤማንዋን ንብረቷን ይሄን ቆሻንቁሿን ይዛ ትወጣለች። አንቺና እኔ እዚህ ቤት ላይ ቁጭ ብለን ቡናችንን እየጠጣን መማወቅ ነው በቃ። አሁን እኔ እሙቼ እኔ እንደው አንቺ ሞሳ ነሽ እንደኔ ነሽ እድሜሽ እሙቼ እሙቼ እሙቼ። እና አሁን እኔ አሁን አበጀሽ አሁን እዚህ እንዲህ ደፋ ቀና ስትል አልወድም። እንደ ሰራተኛ ገና እንደው እንዳየሁሽ እንደ ሰራተኛ አልቆጥሬሽም እሙቼ። ልቤ ወከከከ ፍስስስስ አላላለሽም ልቤ እሙቼ እንትን ልሙትልሽ።
አሁን ወይ ይልቀቁኝ ወይ ይልቀቀኝ።
ያን ቤቱን ሳትቆልፉት ነው የምትሄዱ? እኔስ ስበሳጭ የሰዎችን ሽመል ይዞ መጥቼ ቁጭ እንደው እቀመጣለሁ።
ሰው በወለደው ልጅ መቃጠል።
ተያት እንግዲህ ተያት እንግዲህ አንድ ጊዜ እንትን የተባለውን አሁን
ያበጀሽ ነገስ እንደማትደግመው በምን እርግጠኛ ነኝ?
ዋ እንዴት ተደርጎ ነው እኮ ነው እንዲሁ።
እስኪ ራስሽ ያርግሽ። እስኪ እንደው ልጅሽ እንደዚህ ከርታ እዚያ ጎረምሳ ተከትላ ብትሄድ አሁን እንደው ምንድን ነው የምትይ? ምንድን ነው የሚሰማሽ?
አይ ድረስ ነው እንጂ ሌላ ምን ይባላል? አይ ድረስብሽ ነው። ዞሮ ዞሮ ምን ታደርጊዋለሽ?
ኧረ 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 በስመ አብ።
እንዲህ እንዳታረጊ አንቺ ምን ሰው ነው እነሱ ቤት ገብተሽ ትከተት ዋ ወዲያውም እሱ ገና አንድ ፍሬ ልጅ ነው። አንቺ እኮ ትልቅ ነሽ።
እሷስ ምን ሰውነቷ ነው እንጂ እኮ ልጅ ናት እኮ እሷ።
ኧረ ቢሆንም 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 እሷ አሁን አትደቃቋት እየቀደም ሳይሆን አንድ ጊዜ ሰላም ዋላችሁ፣ እንደምን ዋላችሁ? ሲሳይ መጣች እንጂ ሰው ቤት ልታድል ነውና አውቃ እኮ ነው ቅድም እንዲህ አይበላችሁ። እንዴት ነው እሱ ባሉ እንዴት ናችሁ?
እንደው ችግር በገጠመ ሁሉ ቀን ሁሉ አንቺን ነው የምጠራ።
ጦሯ ምን ችግር አለ? ያኔ ምን ኧረ እኮ
ስቃይሽን አየሽ እኮ በእኛ።
ደግሞ አንተ ደግሞ ይሄን ያህል ደግሞ እንትን እያላችሁ እሷን አትደብድቧት ሁላችሁም። አንተም አንተም አትድቋት። ዋ አሁን እኮ አልሄድም ሞቼ እገኛለሁ ብላ እንዲሁ
ላመጣት እጄ እኮ በር ላይ ቁሜ የገረመው በር ላይ ነይ ብላት እኮ እንዳባት አላየችኝ። አላሳደግኩም እኔ።
ዛሬስ እምቢ ብላ አይደል ነበር? እምቢ ብላ ነበር እኮ እኔ ነኝ።
አልመጣም።
አሁን ያለ እሱ እጠብቃታለሁ ብሏል። ግን አሁን እሷ ናት የምታፈርስ። የዛሬ ዘመን ተማሪ እዚህ እናትና አባቱን ያፈራርምና ቃል ያስገባና ስንት ነገር ያደርግና እዚያ ትምህርት ቤት ሲሄዱ ሌላ ሲያዩት ወደዚያ እየተገለበጡ ስንቶች የሰውን ሕይወት ያበላሹ ልጆች አሉ። ስንቶች እንዲህ እየተባለ ነው። ያያቸኮል ልጅ አሁን ያች ይኸውም ምንትዋብ የምትባል ያችን የመሰለች ምድር ነው የነበር የዚህ ሀገር ስትኖር። አሁን እዚህ ሀገር ተደግሶ ውል ተይዞ ቀለበት ከቶላት ያንን አርጋ ሄዳ እዚያ ስትሰድ በ6 ወሯ ነው አሉ ያን አውልቃ ይጥለው ሽጣ በልቷል።
ያውም እኮ ልጅማ እንዳየሽ
ኋላ ምንድን ነው ተባልሽ? ልጁ እዚህ እየጠበቀ ኩርትም ብሎ እየጠበቀ እሷ ተመርቃ ስትመጣ ሌላ ባል ይዛ መጣች። እና ልጁ አእምሮ ተበላሽቶ ብታይ ብዙ ጊዜ በየእንትኑ ይዘውት ነው። እና እንደዚያ እንዳታረጊው ልጁን።
ድቅ ድቅ ሲያደርግ ይኸውልሽ፣ ድቅ ድቅ ሲያደርግ ይኸውልሽ። እና አሁን እኔ
ልቀቀኝ። መጀመሪያው አንቱ ልበልህ አንተ ልበልህ ያልኩህ እንትንህን አውቄ ነው። መጀመሪያ ቅሌታ ተባሌ ተፋትቼ አልመጣሁም።
እንዴት?
ያልሆነ ስራ ሰርቶ አናቱን በዘነዘና ፎጭፉጫው ነው የመጣው። ክብርህን ጠብቅ።
እንዴት?
የገዛ ቤት ቢሆን ማንንም አልፈራም። እኔ ለክብሬ የምጨነቅ ሰው ነኝ። በኋላም አደርግህ።
ኧረ ያለምወርቅ።
እንዴ!
እንዴት?
ዝርክርክ ከተከበርክ ትከበራለህ። ቤት ነው ብዬ ክብሬን ዝቅ አላደርግም። ምን እመስላለሁ? በአንድ ቀን አይተህ እንዲህ ነይ ተኝ ነይ ስለ ትዳር የምታወራብህ ስለ እኔ?
ኧረ ቡናው
ይችን ነገር በአንተና በእኔ ትቅር፣ ዋጣት። ስራዬን እሰራለሁ። ተዚያ ወዲያ ግን ጉድህን አውጥቼ አናትህን ለሁለት ቦግ አድርጌ ነው የምሄድ። አታውቅም ሴት በሴትነቴ ልትጠቀምብኝ አይገባም። ቤትህም ቢሆን አልፈራም። ወራዳ።
ብዙ ጉድ አለበት። አብሮኝ እየኖረ ጓደኛ ነኝ ብሎ አብረን እየጠጣን፣ አብረን እየበላን፣ አብረን እየሰራን ይህን ያህል ጊዜ ጉድ ሰርቶኛል። ተዋናይ ቲቪ subscribe አላደረገኝም።
Subscribe።
ደግሞ ይወደኛል።
ያደርጋል።